ምንድን ነው እንደ ጅል ብቻ የሚያስገለፍጥ?
ትምህርት በመጀመሪያ በጣም ደስ ብሎኛል። ደሞታል አባዬ እንዳለ ኮሮጆ ነው የምበጥሰው።
ኮሮጆ? እሱማ እኮ ቆየ ከተበጠሰ። ትምህርት ቤት እንጂ ምርጫ ቦርድ የምትሄድ አደረከው እንዴ? ይኸውልህ ኮሮጆ ሳይሆን ኮሌጅ ነው የሚባለው።
እኮ ኮሌጅ።
ግን ኮሌጅ መበጠስ ምን ማለት እንደሆነ ታውቃለህ?
እንትና ትልቅ ሰፊ ግቢ ላይ ረጅም ገመድ ተወጥሮ ይቀመጥና ከዛ ሁላችንም እያልን እንሄድና ከዛ እዛ ቀድሞ የደረሰ ገመዱ
ፓ የኛ ኮሌጅ በጣሽ። ያንተ እኩዮች በዚህ እድሜያቸው ስንት ነገር ይበጥሳሉ
እኮ ይበጥሳሉ።
እኔ እኮ ግርም ያለኝ አባዬ ነው። ቆይ ምን እንድትሆንለት ነው ተማር ብሎ ይላከ?
እንትና ሳድግ።
ሳድግ ረሳው እንዲ ያድጋል እኮ። ስም ነው እንጂ እኮ ማሙሽ 30 ዓመት የሞላ ትልቅ ሰውዬ ነው።
ኧረ አይደለም 35 ነው።
ጭራሽ ትጨምራለህ?
ኧረ አልጨመርኩም። እንደውም ባለፈው እነ ታሪኳ ቤት የማርያም ድግስ ቡሌ ልንበላ ሄደን አባዬ 35 ነው አላለኝ?
ታድለ እኮ ብሎ ይደሰታል እንዴ ደግሞ። ወይኔ የምልህ ማሙሽ ተምረህ ትምህርት ስጨርስ ምን መሆን ነው የምትፈልገው?
እንትን መንግስት።
መንግስት? አፍሪካ ሀገር ውስጥ እኮ ባትማር መንግስት ትሆናለህ።
ወይ ጨረቃ አስጨነቀኝ እኮ። እንትን ነው በቃ አውሮፕላን ልጅ። አቤት አባዬን እችላለሁ፣ አንተን እችላለሁ። ህዝቡ በሙሉ ኋላ ጭንና እኔ ከፊት ሆኜ ድርን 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 አድርግና እንደዚህ።
ኧረ አውሮፕላን ላይ ክላክስ። አንተ ና ተመለስ። ይሄ ልጅ ኮሌጅ ነው ፍሬን የበጠሰው አንተ።
እባክዎ ይቆዩኝ፣ እባክዎ። ኧረ ይልቀቁኝ። ኧረ አንቱ ይተውኝ።
ነይ ነይ፣ ተቃጥያለሁ።
ኋላ ልጁ ኤልያስ ከመጣ ድፍት የሚያደርግ እኔኑ ነው።
የኔ ልጅ እኮ በጣም ምስኪን ነው። እንኳን ሊደፋሽ እኔ ደስተኛ መሆኔን ካወቀ እሱ ራሱ በጣም ደስ ነው የሚለው።
ኧረ ገንቱ ተልቦ ነው የሚያውቁኝ። አሁን ማን ይሞት እሱ ይደሰታል። እኔ ቀልቤ በጣም ነው የሚፈራው። እባክዎ ይተውኝ፣ ይተውኝ አንቱ።
ስነግርሽ ልጄ በጣም የዋህ ነው። በዛ ላይ ሀብቴ እንደምታየው ለማንም የሚተርፍ ነው። እንደውም ይኸውልሽ ሲመጣም እንደምለው ታውቂያለሽ፣ አንቺን አግብቼ ከአንቺ ልጅ መውለድ እንደምፈልግ እነግረዋለሁ።
ኧረ ምኑን አስቡት አንቱ። ጥቁ ቀርቶብኝ በቁጡ በኮነኑኝ አሉ። ይተውኝ፣ ይልቀቁኝ እባክህ። ኧረ እባክዎ፣ ኧረ እባክዎ።
እኔ የምልህ አባት ንብረቱን በስም እንዲያዞሩልህ ነገርካቸው እንዴ?
ልነግረው አልኩና ምነው በቁሜ ለመውረስ ቸኮልክ እንዳይለኝ ፈራሁ። እሱ እኮ በጣም እንደምወደውና የእሱ በህይወት መኖር እኔን እንደሚያጓጓኝ ነው የሚያውቀው እንጂ እንደዚህ አሳስሬ እንዳስቀመጥኩት አያውቅም።
ግን ኤልያስ አባትን የዊልቸር ቁራኛ አድርገህ ከምታስቀምጣቸው ጤነኛ ሆነው ቢሰሩ አንደኛ ያንተንም ልፋት ያቀላል፣ ሁለተኛ ንብረቱን በስምህ ሊያዞሩልህ ይችላሉ።
ተው እንጂ ወጥቶ ይንቀሳቀስ። የአባቴን አመል የማውቀው እኔ ነኝ። ከዛ ወጥቶ ከማንም ሴት ጋር ይጋደምና ሀብቱን በማንኪያ እንካፈል። እስካሁንም በእሱ መልከስከስ ወራሽ ነን ባዮች ይኑሩ አይኑሩ እያስጨነቀኝ።
ግን አይበለውና የጋሽ ዘሪሁን ልጆች ነን ብለው ወራሾች ቢመጡ ምን ታደርጋለህ?
እገላቸዋለሁ። መጀመሪያ ወራሽ ነን ባዮችን እገላቸዋለሁ። ቀጥሎ እሱን እገለዋለሁ። እኔ እድሜ ልኬን የግሌን አንድ አንድ ንብረት ሳላፈራ እንደዚህ የደከምኩለትን ሀብት ማንም ከዚህ ከሜዳ ተለቃቅሞ መጥቶ ሊወርስ ገለዋለሁ።
ኧረ ተረጋጋ። የመጣው አስመሰልከው።
ስማ፣ እስካሁንም በሕይወት ያቆየሁት ንብረቱን በስሜ ሳያዞርልኝ ቢሞት ልጅ በመሆናቸው ብቻ ወራሽ ነን ባዮች እንዳይመጡ።
Hello ሰኒ።
ጓደኛዬ፣ የሽማግሌውን ድንግል ዛሬ ወሰድኩት።
አትይኝም? ወይኔ ታድለን።
እቅዳችን ተሳካ በይኛ።
ስሚ፣ ሽማግሌው አቅሙ የደከመ ይመስላል እንጂ ጉዳዩ ገና የ18 ዓመት ጎረምሳ ነው። እሺ።
ይሄ ታዲያ ለእኛ ብርቃችን ነው እንዴ? ስንቱ አይደል እንዴ በማይረባ ገንዘብ የሚጫወትብን። ለማንኛውም ግን ያለ ኮንዶም ነው አይደል?
ወደሽ ስሚ፣ አላማዬ እኮ ከእሱ ልጅ ወልዶ ሀብት መካፈል እንጂ የእሱን ስሜት ማርካት አይደለም። ወገቡን ጨምቄ አንጠፍጥፌ ነው የተቀበልኩት። እሺ።
ጎበዝ የኔ ጓደኛ። ይሄኔ እኮ ምስኪን ባላገር አገኘ ብሎ ተደስቷል። ይኸውልሽ ማርገዝሽን እርግጠኛ እስከምትሆኝ ድረስ መቅኔውን መጥምጠሽ ተቀበይ።
ወዶ ነው። ስንት አቅደንና አጥንተን እንዳጠመድ ነው አላወቀም። ለማንኛውም ራስ ጥገና ላይ ነኝ፣ እደውልልሻለሁ።
ቻው በሽ።
እንደምን አደራችሁ ተማሪዎች።
ደህና እግዚአብሔር ይመስገን መምህር።
ቁጭ በሉ።
ቁጭ።
ምንድነው ቁጭ በሉ ሲባል ቶሎ አትቀመጥም እንዴ?
ጨረቃ፣ እኔ ቁጭ በሉ ሲሉ እኮ በአፋችሁ ቁጭ በሉ ያሉ መስሎኝ እኮ ነው ቁጭ ያልኩት። ከዚህ በኋላ ግን ቁጭ በሉ ሲሉ ቅምጥ እላለሁ። እሺ።
ቆይ ግን ስምህ ማን ነው? ስምህ ማን ነው?
ማሙሽ አንዳርጋቸው፣ አንዳርጋቸው ደስታ፣ ደስታ ገለታ፣ ገለታ።
ይበቃል፣ ይበቃል። ማሙሽ ግን እውነተኛ ስምህ ነው? ማሙሽ እውነተኛ ስምህ ነው?
አዎ እውነተኛ ስሙ ነው። አባቴ እንደ ሕፃን ልጅ ስለምንወደው አይቀየርም ብሎ ነው። እኔ ታናሽ ወንድሙ ያሬድ ነው።
አቤት ውሸት! ዝም በሉ ጨረቃ ነው ስሙ። አቃጥራለሁ፣ አቃጥራለሁ።
ጨረቃ?
ወይኔ ውሸት!
ጨረቃ ለምን ተባለ?
ቅጽል ስሜ ነው። ማታ ማታ ስለምሰራ እዛ እንቁላል የምሸጥላቸው ጓደኞቼ ናቸው ጨረቃ ያሉ።
አንተ ግን በጣም ታዝቤያለሁ። 35 ዓመት ሙሉ ስምህን ትደብቀኛለህ። ለአባዬ ነው የምናገረው።
ማሙሽ ና እስኪ አጥፋ።
ምን ነው የማጠፋው?
አጥፋ ማለት?
አሁን ታወቅኩት።
ስራ እንዴት ነው የኔ ንጉስ?
ቆንጆ ነው Dad። ምንም አታስብ፣ ያው ደሜን እየሰጠሁለት ነው። ያው የኛው አይደል?
እውነት ብለሃል። ምን ደሞስ ተካፋይስ ቢመጣ የተትረፈረፈ ሀብት ነው ያለው፣ ለማንም ይተርፋል።
ተካፋይ?
አዎ። ምን ነው ደነገጥክ?
አይ ኧረ እኔ አልደነገጥኩም። እንደውም እኔ እኮ Dad ይገርምሃል፣ ለድሃ ብንሰጥ ብዬ አስቤ ነበር። እንደው ለአንድ ለ20 ሰው 100 200 ብር ብንሰጥ ነው ለእኛም ጽድቅ ነው።
ጋሼ ቁርስ ደርሷል፣ ይግቡ። እሺ።
ተነስ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
እለቃለሁ፣ ይኸው እለቃለሁ፣ እለቃለሁ።
ከስልጣን ነው የምትለቀው?
ተነሳውን ትምህርት ቤት ረፍዷል።
ውይ አባዬ አንተ ነህ እንዴ? እኔ እኮ አባባ ቄስ መስሎኝ።
በል ተነስ፣ ትምህርት ቤት ረፍዷል። ተነስ።
እንዴ ሁልጊዜ እኛ ነን እንዴ ወደ ትምህርት ቤት የምንሄደው?
አይ አንዳንዴ እሱ ወደኛ ይመጣል።
እሰይ እታድለን። እስኪ መጣ ትንሽ ተኛ።
በላው ተነስ፣ አታስረፍድብኝ።
ቆንጆ ሽሮ ሰርቼላችኋለሁ። እሱም ብሉና እንሄዳለን። እኔም ጉዳይ አለ።
አባዬ እፉ ያቃጥለኛል ብዬ ነው እንጂ እኮ እኔ ሰርቼ ባበላ ደስ ይለኛል።
የተሰራውን በስርዓቱ በበላ። እኔ አባታችሁ ክንዴን ሳልንተራስ እኔ እያለሁ ለምን ትሰራለህ?
ደግሞ ሰርቼ ነው የማበላችሁ ስትል አታፍርም? ሽሮውንም ካካችንን ማቅጠነው ሽንት ቤት ቁጭ ብለን እንድንበላ ነው።
ተይ አንቺ ጨረቃ፣ ይሄን ልጅ አፋፉ ማለት ትወጃለሽ።
ዝም በለው አባዬ፣ አላቃጥለውም። ሽሮ እኮ እንዲወፍር ሽሮ በደንብ ጭምር ጭምር ማድረግ ነው።
ለምን ደረቅ ወፈር እንዲልልህ ጀሶ አይሻልም?
እማላውቅ መሰለህ እንዴ? ጀሶ ማለት እንጀራ እኮ ነው።
ተንኮል ተንኮሉንማ ታውቅልኛለህ። በቃ ሸክላ ትጨምርበታለህ።
የት አለ ሸክላማ? ጥሩ እኮ ነው። እንደውም አይርበን ገብቶ ቁጭ በቃ።
በሉ ጭቅጭቃችሁን ተውና የዛሬው ልዩ ነበር። እንዴት እንደምጣፍጭ እኔ ከጎን
ኧረ አንቱ እኔ መች ሞላልኝ። እኔማ ማጀት ማጀቱን ነው ቢያድለኝማ ኖሮ እንደመቤቶቹ ከጎኑ ሻጥ ባልኩ።
እሱም በቅርብ ይሆናል።
ኧረ አንቱ ይቅርብን እባክህ።
ይህ ሽማግሌ ደግሞ በዚህ ሰዓት መኝታ ቤት ምን ይሰራል?
ኧረ ልጁ ይመጣል እባክህ። ኧረ ልጁ ይመጣል።
እቺ
ኧረ ይቅርብን። አንተ ወይ ኧረ በስመ አብ፣ ኧረ በስመ አብ። ምን ሆነህ ነው እንደዛ ድንጋይ ኧረ በስመ አብ! አይዞት አይዞት፣ ቀላሉን ያርግሎት አንቱ።
ምን ነው አመመው እንዴ?
በጣም እንደው ሰውነታቸውን እንኳን እኮ መቆጣጠር አቃታቸው። ኧረ ኤልያስ ባይሆን ሐኪማ። እሺ እግዚአብሔር ከእርሶ ጋር ይሁን። አንቱ ቀላሉን ያርግሎት። አይ አባዬ፣ ውይ
Dad፣ የኔ ጌታ አመመህ እንዴ?
አዎ ልጄ፣ ከሞት ነው የተመለስኩት።
አይዞህ።
ዶክተሩን ጥራልኝ።
እሺ እሺ፣ አንተ ብቻ አረፍ በል እሺ። አንቺ ከዚህ ሽማግሌ ጋር ምን አባሽ ነው ያደረግሽው?
ከጋሼ ጋር?
ጋሼሽን ተይና ምን አባሽ እንዳደረግሽ ንገሪኝ።
አንተ ምን አደርገዋለሁ? ኧረ እሟቸው ደግፊኝ ያሉኝስ?
ደግፊኝ? አንገትሽን በዚህ ቢላ ነው ዘረጋው።
ኧረ ኤልያስ አንተ እንዳትሳሳት፣ እኔ ጨዋ ጨዋ ያሳደገኝ ነኝ። ከጋሼ ጋር ምን አደርገዋለሁስ?
እና የሸረጥሽ አልጋ ስር ወድቆ ምን ይሰራል?
አሟቸው ደግፊኝ ብለው ታልጋው ላውላቸው ስለው የሞት ሞታቸውን ሊወድቁ ሲሉ የያዙት ያኔ ነው የተፈታው። ኤልያስ አንተ ወመነኝ። ኧረ
ልበልሽ፣ ቅጫምሽን ተሸክመሽ እዚህ ቤት ገብተሽ ከኔ እኩል ሀብት መካፈል አማረሽ? ዝም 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 በይ ዝም። ከዚህ ሽማግሌ ጋር ተኝተሻል አልተኛሽም?
ኧረ ወላዲቱን አንቱ፣ እኔ ጋሻ ባሻ ታቦት ልማልልህ፣ እኔ ምንም አልፈጸምኩም።
መሐላሽን እዛው ከድነት እንዲወጣሽ ማይበት።
ውይ ጋሼ ናቸው መሰል።
ጋሼ ናቸው።
ድጋሚ አሟቸው እንዳይሆን።
የእኛ ቀጣሪ ለምን ድብን ነሽ? ድጋሚ ልጅ ማስታመም አማረሽ? አሁን ይኸውልሽ ይሄ ቃሌ ሳትይ ቅጫምሽን ኮተትሽን ተሸክመሽ ከዚህ ቤት ሹልክ ብለሽ እንድትወጪ። ሹልክ እንድትይ።
ወይት ወይት ብዬ ነው የምሄደውስ?
እና አልወጣም ማለት አማረሽ?
ኧረ እኔ አልወጣኝም። አንተ ደሞዜስ?
ደሞዝሽማ ይሰጥሻል። ደግሞ ድጋሚ ሌላ ተንኮል ይዤ ተመልሼ እመጣለሁ ብትይ የገባሽበት ገብቼ ታያለሽ። እሺ? አሁን ከዚህ ቤት ሹልክ ብለሽ ውጪ።
እሺ።
ውጪ።
ይህ ሰው የሚያደርገው ነገር ግን ምን ደስ አይልም። ወደ ጎን ስንት ቦታ እያለ እንደገና ወደ ታች የሚጽፈው ለምንድን ነው? ያጭበረብራል እኮ አይችልም። እንደው
አይችልም። ወይ ነጭ ጋውን ይሰፋልና ወጥ ታስተምራለህ።
ደስ ይለኛል።
ደስ ይለኛል ይላል እንዴ?
እሺ ተማሪዎች፣ ይህንን ቁልቁል የሚደምርልኝ ማን ነው? እሺ ማሙሽ።
መምህርዬ ሽንቴ መጣልኝ።
ጥያቄው የሚመልስ ይባላል እንዴ እጅህን ያወጣው?
ኧረ አይደለም፣ ሽንቴ መጥቶብኝ ነው። ገብርኤልን።
ትፈነዳታለህ እንጂ ይህንን ቁጥር ቁልቁል ካልደመርክ አትወጣም።
ቁልቁል ነው?
አዎ ቁልቁል።
ምን አይነት መከራ ውስጥ ነው የገባው?
3 5።
ማሙሽ።
አቤት።
ቁልቁል መደመር እንደዚህ ነው።
ቁልቁል ሊታየኝ እኮ ነው ወደታች ያጎነበስኩት።
ይኸውልህ ቁልቁል መደመር ማለት
መምህር እባክዎትን አልገባሁትም። እርሶ ሽንቴ በጣም ወጥሮብኛል። ልሽናና ቁጭ ብለን በኋላ እናወራለን። እንዴ
ወይኔ ሰናይት፣ ይሄ ጉዳይ ካልተሳካልኝ ግን አብዳለሁ። እሺ አብዳለሁ።
እስቲ ቆይ ተረጋጊ። ምንድን ነው? ቆይ አልጋ ላይ ሆናችሁ ያዛችሁ?
እንደዛ ቢሆንማ ፊቱ ላይ ባየሁት ሁኔታ ደሜን ነበር የሚጠጣው። እሺ ልክ ጨርሰን ልወጣ ስል ሽማግሌው ካልደገምን ብሎ ሲጋተት እኮ ነው የደረሰብኝ።
እና ሴክስ እንዳደረጋችሁ አወቀ?
የተወሰነ ጠርጥሯል። እርግጠኛ ቢሆንማ ሳያስመረምረኝ አይለቀኝም ነበረ። ሼባው ግን የዋዛ አይደለም። እንደታመመ አቃሰተ። እኔም ያለ የሌለም በይን አልቅሼ አምጬ ነው የወጣሁት። እሺ።
እና ካልባነነ ለምን አባረርሽ?
የኔ ጅል፣ ብዙ ተባዙ ምድርንም ሙሏት ብሎ ይልቀቀኝ እንዴ? እስከ ዛሬም ሼባውን በአደገኛ አጥር አለማጠሩ እግዜር ይስጠው። እሺ።
ቆይ እሺ ታዲያ ሰውየው ስትባረር የት ሄደች ብሎ አይጠይቅም?
መጠየቁም አይቀርም። ሼባው እኮ ያሌለ ነው የተከየፈብኝ።
ልጅ እንወልዳለን፣ አገባሻለሁ፣ ያልቀበጣጠረልኝ ታሪክ የለም። እሺ ግን ያ የተረገመ በሆነ ምክንያት ያሳምነዋል። በእኔ ምክንያት እንደወጣው ሊያሳምነው ይችላል።
ቆይ እሺ፣ አሁን እርጉዝ ነሽ ወይስ አይደለሽ?
አንቺ ጎማ መሰልኩሽ እንዴ በአንዴ ተነፍቶ የሚታወቀው? 15 ቀን 20 ቀን ይሙላውና ሄጄ አረጋግጣለሁ። ግን እርጉዝ አሉ እርጉዝ አሉ ብቻ በባሌም በቦሌም ብዬ ግን እዛ ቤት ተመልሼ እገባታለሁ።
እሺ በቃ አትጨናነቂ፣ መፍትሄ እንፈልጋለን።
ወይኔ ሰናይት።
ምን ሆነህ ነው?
እኔ ሁለተኛ እዚህ ትምህርት ቤት ውስጥ አልመጣላችሁም።
ለምንድን ነው የማትመጣው?
እንኳን ጅል እያሉ እየሰደቡኝ እንደገና አንተም ወደ ወንድሜን አሳፈርኩ አይደል?
ማን ያለው?
እንጂ አባታቸው።
አንተ እኮ የምኮራብህና የምወደው ወንድሜ ነህ።
እሺ።
ይኸውልህ ከዚህ በኋላ ደግሞ አንድ ሰው ይሳቅብህ፣ ጥርስ ጥርሳቸውን ነው የምላቸው።
ታግዝልኛለህ?
እና
ታበላቸዋለህ። ጨረቃ አንድ ጊዜ ከፍ አድርጌ ልሳም።
አንተ ተንበርክከህ ሚስት በመጠየቂያ እድሜ እኔን ልሳም ትላለህ እንዴ?
አዎ።
እሺ ና ሳመኝ።
እሺ።
እኔ የምልህ ማሙሽ፣ chick ፈልጌ ላጣብስህ እንዴ?
ወይ ጨረቃ፣ እሺ።
ምን እንዳልኩ ግን ገብቶሃል?
አልገባኝም።
ሚስት ልፈልግልህ ወይ ነው ያልኩህ።
ኧረ በስመ አብ ወወልድ ወመንፈስ ቅዱስ። ኧረ እኔ አፍራለሁ።
ምን ያሳፍራል? አንተ እኮ በዚህ እድሜ ያስፈልጋል።
ኧረ እኔ አልፈልግም። እኔ ትምህርቴን ልማርበት ዓላማ አለኝ።
እሺ ና እንሂድ።
ትምህርቴን ልማር።
አንተ ብሎ ተማሪ መደመርና መቀነስ የማትችል ተማሪ ነህ።
እነሱ ራሳቸው እኮ ናቸው አንዴ ወደ ላይ፣ አንዴ ወደ ታች፣ አንዴ ወደ ጎን እንደዚህ እያበዙብኝ የሚያጭበረብሩኝ እንጂ እኔማ እችላለሁ።
ምን ትችልና? ይኸው ደብተርህ X በ X ሆኖ አይደል የመጣው? እንደ ወንድምህ ጀት ተማሪ አትሆንም? እሺ ከቻልክ 8 ሲደመር 7 ስንት ነው?
እሺ ቀላል እኮ ነው። ትንሽ ታግሰኝ። 1 2 3 4 5 ያዝልኝ። 6 7 8 9 10 ይህን ያዘው።
አንተ
አቤት አባዬ፣ ጀተኩብህ። 11።
የእግርህን ጣት ልቆጥር ነው እንዴ?
ታዲያ የእጅ ጣት አለቀብኛ
እና ትምህርት ቤት ጫማህን አውልቀህ ልቆጥር ነው?
አይ እዛማ የኔን ይበደራል እኮ ትላለህ እንዴ?
እኮ።
እሺ እየቆጠርክ የኔ ጣት አለቀን በል። የአባዬን ጣት ለመቁጠር ይዘው ልትሄድ ነው?
ጨረቃ መምህሩ አይተባበሩኝም።
በሉ በሉ እኔ ልሂድ። ቻው በሉ።
በል ሰላም ይመልስ። ቆይ ይህን ባቄላ ትይዝና አንድ ዘዴ ላስተምርህ።
ልብላ።
መደመርና መቀነስ አስተምርሃለሁ።
ውይ አባዬ ጎበዝ እኮ ነህ። ዘተኛ ነህ፣ ሞት ዘተኛ እሰራለታለሁ። ይህን ባቄላ ፍስ አድርጌ እጭቅ ባቄላ ኪሴ ውስጥ ከትና ከዛ በኋላ ጥያቄ ስጠይቀኝ ባቄላን አወጣና ቆጠር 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 አድርጌ እመልስለታለሁ። ከፈለገ ባቄላውን ይብላው። አባዬ አስጨነቀኝ እኮ መምህሩ።
እንደሱ አይደለም።
እንዴት ነው? እሺ።
በመጀመሪያ በባቄላው መደመርና መቀነስ ካወቅክ በኋላ በአይምሮህ አስበህ ትመልሳለህ።
እሺ አባዬ፣ በአእምሮ ግን መመለስ እንዴት ነው?
አስጨነቅኩ ልጄ።
እንቁላል እንቁላል ዓይንሽ ያባብላል ከንፈርሽ ይጥማል። አባ እንቁላል ፈልገሽ ነው?
እሺ አንድ ስጠኝ።
አንዴ ከቀመስከው የ chick ከንፈር በለው። ድገሙኝ ድገሙኝ ነው የሚለው።
ስንት ነው?
4 ብር ብቻ።
3 ብር አይደል እንዴ?
በዶላሩ እኮ ምክንያት ጨመረ።
ዶላርና እንቁላል ምን አገናኛቸው?
የእኛ ዶሮ እኮ ባይገርም እንግሊዘኛ ነው የምታወራው።
ታላግጣለህ እንዴ? እንዳውም አልከፍልህም።
አልከፍልም? ካስላትክ በኋላ ነው አልከፍልም የምትለው? መቼም ለአንተ ሲባል መንገድ አናዘጋ። አናትህን ተርክኬ ነው እሺ የምቀበልህ።
ጥሬ ምን? እሺ።
ይሄ አባ ገደል አይሆንብኝም መሰለህ።
ነፍሴ በፍቅር አይሻልም? በልቶ አልከፍልም አይደብርም?
ሙስና አደረከው እንዴ በልቼ አልከፍልም የምትለው? ይሄ እንቁላል እኮ ላቤ ነው። እሺ በላው አምጣ።
አልሰጥም። እሺ አበዛችሁት። የዘንድሮ ነጋዴዎች እኮ ዝም ካላችሁ አሜሪካ ዝናብ አልዘነበም ብላችሁ ዋጋ ትጨምራላችሁ።
እሱ ስትገረፍ ትኖራለህ።
እንደዚህ በፍቅር አትጠይቀኝ።
ዛሬ ይህች ልጅ የት ጠፋች?
ሰንዬ
አቤት ጌታዬ፣ ምን ልታዘዝ?
አንተ ማነህ? ሰናይትስ?
ሰናይትን አላውቃትም። እኔ ሰለሞን ነኝ። በ daycare nursing እና ምግብ ዝግጅት ምሩቅ ሲሆን ረዥም ዓመት የስራ ልምድ አለኝ። እርስዎን ለመንከባከብ የተቀጠርኩ ሲሆን የሚፈልጉትን ነገር ለመስጠት ዝግጁ ነኝ።
አንተ ለእኔ የምፈልገውን ነገር ልትሰጠኝ?
በሚገባ ጌታዬ።
ይኸውልህ አንተ ለእኔ የምፈልገውን ነገር ልትሰጠኝ ስለማትችል አመሰግናለሁ። ሂድ።
እሺ ጌታዬ።
አልጋ አልጋ ለጥ እስኪነጋ ቆመ ከምታዛጋ ከፈለክ እትዬ መሰሉ ጋር ከፈለክ ፋጤ ጋር አይዞች ክማለ እንዳሰጋ። አባ አልጋ ፈልገሽ ነው?
አዎ።
እኔ ልንከራተትልህ፣ የኔ ወገብ ይንቀጥቀጥልህ።
ጠላትህን። ኧረ ጠላትህን።
እንቅልፍ መጥቶ እኮ በማዛጋት ብዛት እንጥል ጤዛ ሰራ። የኔ እንጥል ጤዛ ይስራልህ።
አሚን ብዬ እዛው ተዘግተህ እንዳትቀር አንተ።
አይ እንግዲህ ፊጋ አትሁንብኛ።
እኔ በሬ ነኝ እንዴ ፊጋም ሆነው?
ዘንድሮ ከሰው ዋጋ የበሬ ዋጋ አይበልጥም ብለህ ነው? ምን አለ እኔን አሁን በሬ ባደርገኝና እኔ ለመግዛት 30,000 ብር ሲቆጥሩ አይቼ በሞትኩ።
ኧረ እንደው ሙሉ በላና አንተ። አሁን ነገር ከምትዘጥዘኝ ዋጋውን ንገረኝና ጎኔን ላሳርፍበት።
እሺ ምን አይነት ነው የምትፈልገው? ኬሻ በጠረባ ነው ተለጥፎ ጠብቀኝ ነው ወይስ ከቅማል አድርገኝ?
ምን ምን?
ይኸውልህ ኬሻ በጠረባ ማለት የቆመ ኬሻ አለን፣ እሱን ጣርገህ አንጥፈህ ትተኛለህ። ዋጋው 10 ብር ነው። ተነጥፎ ጠብቀኝ ደግሞ ተነጥፎ ይጠብቃል፣ 15 ብር ትከፍላለህ። ከቅማል አርቀኝ ደግሞ ከፍ ያለ መደብ አለን፣ እሱ ላይ ትተኛለህ፣ 20 ብር ትከፍላለህ። የቱ ይሁንልህ?
እንግዲህ ዛሬ ሸገር የመጨረሻዋ ሌሊት ስለሆነች ያው ስንብት ስለሆነ እንግዲህ ባለ 20 አድርጓ።
እሺ ሴት ትፈልጋለህ?
ምንም አረጋት።
ሴት ልጅ ምን እንደምታደርግልህ ልንገርህ። መቼም የምትበላት አለህ እቅፍ አድርገህ የምተኛት ናታ።
የወላዲቷን። ኧረ እኔ አልፈልግም።
አይዞ እዚሁ ሸገር ያጠራቀምከውን እዚሁ ሸገር ተፍተው ብትሄድ ነው የሚሻለው። የፈለግከው አይነት chick አለልህ። ከፈለክ የዋሏ ስፖንዶ ያለጠለጠ፣ ከፈለክ የወተት እኳ ለሸክም የሚከብድ፣ ከፈለክ ንቅሴ፣ ከፈለክ ጥቅሴ።
እኔ አልፈልግም አልኩህ እኮ። እኔ ሚስት አለች፣ ሚስቴ ትጠብቀኛለች። አንተ አልጋውን አሳየኝ አሁን።
እሺ ና እንሂድ።
Hello ሰኒ፣
ጓደኛዬ ደስ ብሎኛል፣ እንኳን ደስ አለሽ በይኝ።
ምን ተገኘ?
ታምኛለሽ? እርጉዝ ነሽ ተባልኩ።
እኔ አላምንም፣ እኔ አላምንም። ወይኔ ታድለሽ! ጥሩ በረኛ የሆነ ማህፀን ያለሽ። ከዚህ በኋላ ድህነት በእርግጫ ተባረረ በኛ።
እኔ ራሱ አላምን ብዬ ሶስት ሆስፒታል ሄጄ ነው ያረጋገጥኩት።
እሰይ የኔ አንበሳ። አሁን ትሄጂና ለሰውየው የምስራቻቸው ለልጁ ደግሞ መርዶውን ታረጂዋለሽ።
እንዴ እንደዛማ አላደርግም። እኔ ሞኝ ነው። ኤልያስ ማርገዜን ቢሰማ እኮ እኔን ከነ ልጄ ከመግደል ወደ ኋላ የለም።
ቀድሞ ከሰሙ ሰውየው ምን አባቱ ሊያደርግ ይችላል?
ሽማግሌው ቢሰሙ ምንም ዋጋ የለውም። እሳቸው አንዴ ሽባ ሆነው ቤታቸው ተቀምጠዋል። አይደለም እኔን ራሳቸውን መከላከል አይችሉም። አንዴ ልጄ ይወለድ፣ ከዛ በኋላ ደብቄ እንዴት እንደምደራደር የማውቀው እኔ ነኝ።
አይ የኔ አስተዋይ፣ እኔ እንዳንቺ መቼ አርቆ ማሰብ አውቃለሁ። በይ አሁን ደስታችንን እናክብረው። ቶሎ ነይ።
ለማንኛውም አሟሙጩ መጣሁ መጣሁ መጣሁ።
የዛች ሰናይት ነገር ግርም እያለኝ ነው።
ማናት ሰናይት?
ሰናይት ነች የቤት ሰራተኛችን። እንዴት ረሳት? ምነው አንተ እንኳን እናት የሆነ ባህሪ ነው ያላት እያልክ።
ውይ እሷንማ አልረሳኋትም። እንዴት ረሳታለሁ? አሁን ስለ መስሪያ ቤት ስናወራ ስለነበረ በአንዴ የእሷ ስም ይነሳል ብዬ ስላላሰብኩ ነው።
ምን ገጥሟት ይሆን ግን? በጣም ጥሩ ልጅ ነበረች።
አዎ እናት በላት። ግን እንደው ቆይ ከስንት ጊዜ በኋላ እንዴት አስታወስካት? ደውላ ነበር?
ከየት መጥቶ? ባለፈው አባቴ ሞተ ብላ ሄደች ካልከኝ በኋላ ይኸው 6 ወር ሆናት። ስልክ የለም ምን የለም። ምን ብናስቀይማት ነው?
አይ እኛም እናስቀይማታለን Dad። እንደው ግን ዝም ብዬ ስጠረጥር የአባቷን ሞት ምክንያት አደረገች እንጂ እንደ ሌሎቹ ሴቶች አረብ ሀገር ሄዳ እንዳይሆን።
በሄደችበት ቸር ይግጠማት።
አሜን አሜን አሜን።
እንዴ አባዬ በጠዋት ተነስተህ ቁርስ አልሰራልንም እንዴ?
ወይኔ ወጥ የለም። እኔ እኮ ሲርበኝ ሆዴ ይጮሃል። በኋላ ትምህርት ቤት ረበሽ ተብዬ እንዳልገረፍ።
ትንሽ አመም አድርጎኝ ነው።
እኔን ይመመኝ።
እኔንም ይመመኝ።
ኑ ልጆቼ፣ አንድ የምነግራችሁ ነገር አለ። ልጆቼ ሁለታችሁንም ከተለያየ እናት በወልዳችሁም በአንድ ላይ እንደ እናት እንደ አባት ሆኜ ነው ያሳደግኳችሁ። እወዳችኋለሁ ልጆቼ።
እኛም እንወዳለን።
እንወዳለን አባዬ።
ማሙሽ።
አቤት።
ልክ እንደ ጨረቃ በልጅነት ከትምህርት ቤት ስትመለስ እናቴ የቀን ስራ ስለምትሰራ እናትህን እየሄድክ ትረዳ ነበር።
እኮ አንድ ቀን ከፎቅ ላይ የወደቀ ድንጋይ አናትህን መጥቶ አፋፍሰን ሆስፒታል ወስደን ነፍስህን ብናተርፍም አይምሮህን ማዳን አልቻልንም።
አሃ፣ ለዚህ ነው ሞኝ የሚለው?
አይደለህም ልጄ።
እኮ
ለረዥም ዓመታት አእምሮ ሆስፒታል ስትታከም ብትቆይም ዶክተሮቹ የአእምሮ የእድገት ደረጃ ጉዳት በደረሰበት ጊዜ ቢቆምም ህብረተሰቡ ላይ ጉዳት ስለማያደርስ ከህብረተሰቡ ጋር ተቀላቅሎ ትምህርቱንም መማር ይችላል ብለው ካርድ ስለሰጡኝ ይኸው ልጄ እየተማርክልኝ ነው።
አሁን እኮ ብዙም ባይሆን ትንሽዬ ለውጥ አለው።
እኮ ለውጥ አለኝ።
ገና ትድንልኛለህ ልጄ። ማሙሽ ብዬ ስም ያወጣሁልህ ቁመትህንና እድሜህን አይተው ሰዎች እንደ ትልቅ ሰው እያሰቡህ እንዳያስጨንቁህ ብዬ ነው።
ማንም አያስጨንቀውም። ምን ያለውለት።
እኮ።
ጎሽ የኔ ልጅ፣ ለዚህ አይደል አብራችሁ እንድትማሩ ያደረግኩት። ምናልባት ካርዱ ካስፈለገ በዛ ሳጥን ውስጥ አለላችሁ።
ችግር የለም በቃ አንተ ተኛ፣ እኛ ትምህርት ቤት እንዳይረፍድብን እንሂድ።
ኑ ሳሙኝ ልጆች።
እሺ ተማሪዎች፣ አሁን 1 እስከ 3 የወጡትን እጠራለሁኝ።
ወደ የሚወጡ ጨረቃ።
ጣራ ላይ ልበል። ይኸውልህ በአመት ውስጥ ከተማርነው ትምህርት ብዙ X ያልገባባቸውና ጎበዝ ተማሪ የሆኑትን ለማለት ፈልጎ ነው።
እኮ ጎበዝ ተማሪ።
ሶስተኛ የወጣው ተማሪ ልዑል ጸጋዬ፣ በሞራል ተቀበሉ። ሁለተኛ የወጣችው ተማሪ መክሊት ንጉሴ። አንደኛ የወጣው ተማሪ ያሬድ አንዳርጋቸው።
አንተ ጨረቃ።
ማሙሽ፣ ለወንድም ማጨብጨቡ ጥሩ ነው። አንተማ ወድቀሃል።
የት አለ የወደኩት? አያዩም እንዴ?
ዝም በሉ። ከዚህ በኋላ ማንም ሰው ወንድሜ ላይ እንዲስቅበት አልፈልግም።
እኮ። ጨረቃ፣ እኛ ቤት ድግስ ነው እንዴ? ብሌ ልንበላ ነው? እ? ና እንጂ እኔም እበላለሁ። ጨረቃ፣ አባዬ ምን ሆኖ ነው አፍንጫው ላይ የተደረገለት? ጉንፋን ይዞት ነው እንዴ?
አባ ተነስ፣ አባ፣ አባ ተነስ፣ አባዬ ተነስ። አንደኛ እኮ ወጥቶ ሰርተፍኬቱ አንዴ ተነስ እንሂድ። አባ፣ አባ ጎበዝ ብለህ ኧረ ግንባሬን ሳመኝ።
ጨረቃ አታልቅስ፣ አታልቅስ።
እኔና ማሙሽን ለማን ጥለህ ነው የምትሄደው? ተነስ።
ጨረቃ አታልቅስ፣ አታልቅስ። የት ልሄድ ነው? የት ልሄድ ነው?
ማሙሽ፣ አባዬ እኮ ሞተ። ከዚህ በኋላ አይመለስም።
ለምን?
አባዬ ተነስ።
ጨረቃ አብረን እንሄዳለን። እሺ አብረን እንሄዳለን። አባዬ።
አባዬ ከትምህርት ቤት እኮ እርቦን የመጣ ነው። ናና ስራ አለን። አባዬ ተነስ፣ ተነስ።
አባዬ ለምንድን ነው ዝም የሚለኝ? ጨረቃ ለምንድን ነው ዝም የሚለኝ? አያወራኝም እንዴ? ጨረቃ አታልቅስ።
አባ ተነስ፣ ተነስ።
አንተ ጨረቃ፣ እሺ እኔም ላልቅስ።
እኔ እንጃ፣ እኔ ምን አውቃለሁ? አባ ተነስ፣ አባ ተነስ።
ጨረቃ ተነስ፣ ተነስ፣ ተነስ።
አባዬ ተነስ።
አባዬ፣ አንተ አባዬ። ወጣ ብሎ እንዴ?
እንዴ ወጥ እየሰራ ነው።
አዎ።
እንዴ ሽንኩርቱ ከትፈህ ሳታስገባው ነው እንዴ ሽሮውን ዝም ብለህ የምታንበጫብጨው?
እኔ እኮ መክተፍ ስለማልችልበት ነው። ሽሮውን ላፍላውና አንተ ስትመጣ ከትፈህ ትጨምራለህ ብዬ ነው።
እሺ እኔ ከትፌ እጨምረዋለሁ፣ ግን እንደዚህም ይሰራል። እሺ
እኮ ይሰራል። እንደ አባዬ ግን የሚጣፍጥ አይመስለኝም።
አልሰማሁም፣ አልሰማሁም። ወንድሜ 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 አልሰማሁም፣ አልሰማሁም፣ ጓዴ አልሰማሁም፣ ወንድሜ አልሰማሁም።
የአባዬ መሞት ነው ያልሰሙት?
አዎ ልጄ አልሰማሁም፣ አልሰማሁም።
ታዲያ ለምን ሳይሰሙ ያለቅሳሉ?
ይኸውልህ ማሙሽ አልሰማሁም እኮ ሲሉ ዛሬ ነው የሰማሁት ለማለት ፈልገው ነው።
እኮ ዛሬ ነው የሰማሁት። በል አሁን አልቅስ።
አልሰማሁም ጓዴ አልሰማሁም፣ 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 አልሰማሁም ልጄ።
እሺ
የኔ ማር፣ የኔ ቆንጆ፣
የኔ ልዕልት፣ የኔ ሚሊዮን፣
የኔ ATM card፣
የኔ ዶላር።
ደግሞ እኮ እንዴት እንዳሳመርሻት
እንዴ! ልዕልት አስመስዬ ነዋ። ስሚ፣ የህይወቴ መሰረት የገቢ ምንጭ ናት እኮ።
ደግሞ እኮ እንዴት እንዳደገች። ቆይ የገንዘብ ምንጭ መሆኗ ገባት እንዴ?
ያወቅሽ 3 ወር ሙሉ ያለኝን እኮ ፎጭ ያደረኩት እንደዚህ እንድትፋፋ ነው።
ቆይ ግን ለምንድን ነው ሰውየው ጋር ስትሄጂ ይዘሻት የማትሄጂው?
እንዴ?
ልጅ መውለድ እንደሚፈልጉ ነግረሽኛል። ሲያዩዋት እኮ ይበልጥ ነው የሚጓጉት።
አንቺ ጅል፣ የካዝና ቁልፍ በአደባባይ ላይ ዝም ብሎ ተንጠልጥሎ ይኬዳል እንዴ? ደበቅ ነው የሚደረገው። እሺ ለጊዜው አንቺ ጋር ትደበቅ። ከዛ በኋላ እኔ ነገሮችን አመቻችቼ ይዘሻት ነይ ስልሽ ሄዳ ያንን የሀብት በር በርከት አድርጋ ትከፍተዋለች።
እሺ በይ አሁን ነይ ቶሎ እንሂድ። ሄደሽ የሚሉሽን እስክትነግሪኝ ጓጉቻለሁ። ትንሽ ቶሎ በይ።
ጨረቃ፣ አባዬ ስለሞተ ነው ጥቁር ልብስ የተገዛልህ?
ይኸውልህ ከቤት ውስጥ ሰው ሲሞት ወይም ደግሞ ሲታዘን የሚለበሰው ጥቁር ልብስ ነው። እሺ።
ማን ያለው?
ማን ያለው ማለት?
ትምህርት ቤት ስንሄድ ዩኒፎርም ልበሱ የሚለው መምህር ናቸው። ሰው ሲሞት ጥቁር ልበሱ ያሉ ማን ናቸው?
እኔ እንጃ ባህል መሰለኝ።
ማን ነው ባል የሚባለው ሰውዬ?
እኔ እንጃ በቃ ልበሱ ሲባል እኛ ለበስን
እኮ ለበስን። እንዴት ነው ግን ያምርብኛል?
የሀዘን ልብስ ደግሞ ያምርብኛል አይባልም
እኮ አይባልም።
Hello Dad።
የት ነህ ኤልያሴ?
ምን ነው ፈለከኝ?
አዎ አዎ ፈልጌሃለሁ።
መጣሁ። እሺ እመጣለሁ።
ፈጠን ብለና ቶሎ በል። መጣህ ልጄ?
አዎ Dad፣ ምን በሰላም ነው?
ኧረ ሰላም ነው ሰላም ነው። እንኳን ደስ አለህ። ደስ ብሎኛል። ናሳመኝ ናሳመኝ ልጄ።
ምንድን ነው እንደዚህ በደስታ ፍንቅንቅ ያደረገ?
አዎ ደስ ብሎኛል፣ ግን ትንሽ ስህተት ሰርቻለሁ። ይቅርታ ታደርግልኝ?
Dad አስጨነቀኝ እኮ። የምን ይቅርታ ነው ንገረኝ እንጂ።
ሴት ልጅ ወለድኩኝ። አንተም እህት አገኘ ኤልያስ። ምን ነው ደስ አላለህም እንዴ?
ግን ልጅቷ ከየት ተገኘች? ማለቴ እንዴት ተወለደች?
አዎ ኤልያስ፣ ቅድም ስህተት ያልኩህ እሱ ነው። ከሰናይት።
ሰናይት ሰራተኛችን?
አዎ።
Hello ሰኒ፣ እንዴ በሰላም ነው? አስጨነቅሽኝ እኮ።
አትጨናነቂ ጓደኛዬ፣ ሁሉም ነገር ተሳክቷል። አሁን ኤልያስም አባትየውም ደውለው ነበር። ነገ ጠዋት ልጅሽን ይዘሽ ነይ አይሉኝ መሰለሽ። ስሚ ኤልያስ ግን እንደዚህ በአንዴ ስሜታዊ ሆኖ ደስተኛ ይሆናል ብዬ አልጠበቅኩም ነበር።
እንዲህ ወይኔ በእናትሽ በጣም ነው ደስ የሚለው። ቆይ እሺ አባትየውስ? እሺ ኤልያስ ግን እንዴት ተስማማ?
የሆነው ሆኗል። እህት ስላገኘው በጣም ደስ ብሎኛል። እስከ ዛሬ ለበደልኩሽ ነገር ሁሉ ይቅርታ አድርጊልኝ። ነገ ጠዋት እህቴን ይዘሽልኝ ነይ አይለኝ መሰለሽ። በይ ለማንኛውም ልጄን ገንዘቤን ይዘሻት ነይ እሺ። ስሟን ራሱ ገንዘቤ ብለው ደስ ይለኛል።
አመጣታለሁ። ቢመሽም አሁኑኑ ነው ይዣት የምመጣው።
በቃ አንቺ እስከዛ አረፍ በይ።
እሺ እሺ፣ ቻው።
እሺ። ገንዘቤ ገንዘቤ ገንዘቤ፣ እናትሽ ጋር ልንሄድ ነው።
ውይ መጣችሁ። ኤልያስዋ ምን ነው አንቱ? እኔ ከማህፀን የወጣ አንድም ፍሬ የለም። እንደው ችግሬ ጠንቶ ገንዘብ ሲያስፈልገኝ ጊዜ ነው የአባቴን ልጅ መሻት አይቼ ከአንዲት ወዳጄ ልጅ ተውሼ ወለድኩ ያልኳቸው ልጄ። እባክህን ሴጣኑ ሽኩ ብሎኝ ነው እንደ ኤልያስ ወይ ዛሬ ማረኝ እባክህን። እኔ ምንም የወለድኩትም ልጅ የለም እባክህን።
ስለዚህ አንቺ መግደል ነዋ ሰላም
ኧረ እባክህ ኤልያስ ተው፣ ኧረ ፈጣሪ ፍራ፣ ኧረ ስለ ወላዲቷ ብለህ እባክህን እባክህን ኤልያስ
እኮ ልጅም ካለሽ ከማንኛውም ሰው ጋር ወደ ቤታችን ትመጣ ካመጣ ሰው ጋር ልክ እንዳንቺ ነው የምጠብቀው።
እባክህን ኤልያስ።
አባዬ አንተ ለምንድን ነው አበባ የሌለ? ስላልገዛ ነው። እሱ ደግሞ ብቻዎት እናደርጋለሁ አበባ ብድር ነው። እሺ መልስለታለሁ። አባዬ ምን ደስ አለ?
ፍሬው ያማረ ዘር እንዲበዛለት አባት ደስ ይለዋል ልጅ ሲወለድለት። ፍሬው ያማረ ዘር።
ኤልያሴ ከዚህ ዊልቸር ላይ ሶፋ ላይ ታደርገኝ ልጄ እንደው ስትመጣ ስታይ ደስ እንዲላት።
አቤት። እንዴ
ምን ነው
አይ daddy፣ አሁን ቆይ የ2 ወርና የ3 ወር ልጅ ሶፋና ዊልቸር በምን ለይታው ነው?
ደስታው እኮ አስክሮኝ ነው ኤልያሴ።
ገና ደስ ይላል፣ ደስ ይበል daddy ዬ። ፍሬው ያማረ ዘር እንዲበዛለት አባት ደስ ይለዋል ልጅ ሲወለድለት።
አባት ደስ
Daddy ደስ ይለዋል ልጅ ሲወለድለት።
ወይኔ ልጅ ልጅ አገኘው። ባትጋሩኝ ባትገኝ ወይኔ ልጅ አገኘው። ወይኔ ትንሽዬ ሰው እንትና ባትጋራኝ ባትጋራኝ።
ማን ነው የሚጋራ? ወርቅ ያገኘ መሰለን? ወደዛ ጠጋ ብትል 50 የጣለ ህፃን ታገኛለህ።
የት አሉ? ማን የጣላችሁ? ማን ረስቶሽ ሄዶ ነው? አይዞሽ በቃ አሁን ወደ ቤት እንሄዳለን። እሺ ደግሞ ባትጋሪ ስላልኩ ማንም አይወስደኝም። እንኳን ደህና መጣሽ ወደ ቤታችን። ቤታችንን አየሽው? አትተኚ። አሁን ነው እንደሚተኛው? ማታ ነው የሚተኛው። እንዴ ምን ሆነሽ ነው? ሞኝ ነሽ እንዴ? አባይ ቢኖር ደስ ይለው ነበር፣ አስተዋውቃችሁ ነበር። እሱ ግን ሄደ፣ አይመጣም አለኝ ጨረቃ። ጨረቃ ግን ካየሽ ደስ ነው የሚለው፣ ይወድሻል። አየሁሽ አየሁሽ።
ጨረቃ ልጅ አገኘ።
ልጅ ማለት?
ልጅ ነው ልጅ እንትን ትንሽዬ ሰው።
ከየት አመጣ?
እዛ አባዬ መቃብር ጋር ሄጄ ስመለስ ወድቃ አገኘኋት። ከዛ ባትጋሪው ባትጋሪው ብዬ
ማን ነው በዚህ ኑሮ ውድነት የተጣለ ልጅ የሚጋራ?
ማንም።
ሆድ አላት እኮ።
አላት እንዴ? አላት ትንጥዬ የኔ ግብዳ ነው።
ሆድ አላት እኮ ያልኩት ትበላለች ለማለት ነው።
እኮ ትበላለች።
እናንተ የበጠበጥከውን ሽሮ ልበላለህ ነው?
እሺ እንትን ትብላ በቃ ከረሜላ ማስቲካ ምናምን ትብላ።
ትቀልዳለህ እንዴ? እንዴት ነው ከረሜላ በልታ የምታድገው? በላሁኑ ስራት እና ያገኘህበት ቦታ መልሳት።
ኧረ አልመልስም። እምቢ እምቢ። እንዴ ባለቤቶቹ ከፈለጉ እዛ ሌሎች የወደቁ 50 ህጻናት አሉ ብለዋል። እነሱን የወሰዷቸው እኔ ፋንታዬን ወስጄ።
ማንም ሰው እኮ በዚህ ኑሮ ውድነት የተጣለ ልጅ አያነሳም። የሁሉ ልጅ እኮ ጎዳና ላይ የቀረው እንዳንተ የሚያነሳው ሰው አጥቶ ነው።
ምን ነክቷት ይሆን? ስልኳም አይሰራም። በጠዋት ነበር እኮ እመጣለሁ ያለች።
እንደዛ በደስታ ጮቤ ያስረግጣል። እኔ እህቴን ለማቀፍ እንዴት ጓጉቼ እንደነበር።
እኔስ ብሆን በዚህ መጨረሻ ዘመን ያገኘኋት ልጅን ለማየት በጣም ጓጉቼ ነበር።
ወይ ደግሞ አሁን እኮ የዘንድሮ ሰው አይታመንም። ይህንን የውሸት ድራማ እየተጫወተችብን ይሆን?
በፍጹም አይመስለኝም። የሆነ ነገርማ ገጥሟት ነው የሚሆነው።
ታዲያ አይነገርም Dad፣ አይነገርም። እንደዚህ ሆኛለሁ፣ እንደዚህ ጉዳይ ገጥሞኛል ተብሎ አይነገርም። ምን አለበት ያለችበትን የገጠማትን ነገር ብታሳውቀን። እኛ እንደዚህ ቁጭ ብለን እንደምንጨነቅ አይገባትም።
ወይኔ እንግዲህ መያዙ።
ተው እንጂ አባ፣ ተው እንጂ። ለምን ታማራለህ? አታማር። ተው እንጂ። ደግሞ እኔ ልጅ ያለሁልህ አይደል እንዴ? እኔ ልጅ እኮ ከጎንህ ነኝ ያለሁት። ደግሞ ይኸውልህ እውነት የወለድከው ልጅ እውነት ከሆነ የገባችበት ገብቼ ነው የማመጣልህ።
እስቲ ለልጄ የዱቄት ወተት ስጪ። መቼም ሳትወልድ ብላ ነው።
ወይ ስምንተኛው ሺ በዚህ እድሜ ልጅ አለኝ እንዳትለኝ።
ወይ ስምንተኛው ሚሊዮን አይሻልሽም? ግዴታ ልጄ ለማለት መውለድ አለብኝ እንዴ? እኔ እንደ ወንድሜ የተጣለ ልጅ አግኝተን እያሳደግን ነው።
እንደሱ በለኛ ታዲያ። በዚህ ዘመን እንደናንተ አይነት ልብ ያለው ሰው ያለ አይመስለኝም።
ሞልቶ የማይታወቁት እኮ እንደነ እንትና በቴሌቪዥን ቀጥታ ስርጭት እየረዳን ነው ብሎ ስለሚያስለቅሱ ነው።
እሺ ይሆናል።
እሺ ወተት ምስጪ።
እሺ።
እኔ ስላልበቃሽ የጨረቃ ልጅ ስላልስሽ ብዬ እኮ ነው። ወይኔ አንቺ እንደዚህ ትንሽ እየሰው ነሽ እንዴ ለካ። ውይ እግርሽ ሄደ ሄደ እግርሽ።
ምንድን ነው የሚያስቅህ?
እግሮቿ አንተን ሱሪ አልብሼላት እግሯ ጠፏል።
ይሄ ነው የሚያስቅ? ይሄኔ ምን እንዳደረግ ቢገባት ኖሮ እሷ ነበረች አንተ ላይ የምትስቅብ።
ስቃለች እኮ ቅድም ጨረሰች ስቃ።
ቆይ እንዴት ነው እኔን የሚያክል ቁመት ያለው ሱሪ ለእሷ የሚበቃት?
እኮ አይበቃትም። እንደው ቁረጠው።
እሺ ቁመቱን ቆረጥ ነው፣ ወገቡ ምን እናደርገዋለን?
ወገቡ አንድ ዘዴ አለ። አባዬ ተወለ ሰፋይቷል። እኔ ሰፋዋለሁ።
በእናትህ ማሙሽ አታድርቀኝ፣ ደክሞኛል። ይኸውልህ እዚህ ውስጥ ወተት አለን፣ አፍልተን እናጠጣት።
ውይ ወተት እኔም እጠጣለሁ።
በጡጦ ይሁንልህ።
አይ በኩባያ።
ኧረ በእናትሽ ይሄን ሰውዬ አንድ በይው። እኔ ገና ሳላድግ ሁለት ህፃን እኮ እያሳደግኩ ነው። ደግሞ ይኸውልህ እናሳድጋታለን ብለሃል። ከነገ ጀምሮ ስራ ትጀምራለህ።
ሚዛን ሚዛን አለ ሚዛን ሚዛን ምንድን ያትመዘን ሚዛን አለ ቆንጆ ሚዛን። ሰው ሁሉ መመዘን ፈራ እንዴ? ወንድሜ ሚዛን አትመዘንም?
የኑሮ ውድነት ገለባ አድርጎኝ ምን በላው ብዬ ነው የምመዘነው?
ቁርስ ግን
ቁርስና መክሰስ እኮ ከኢትዮጵያ የምግብ ስርዓት ወጥቷል። አልሰማህም?
ኧረ አልሰማሁም።
በል እንግዲህ ስማ፣ ቁርስ የሚጀመረው ከምሳ ነው፣ እሱም ከተገኘ ነው።
እኔ ጠዋት ከእንቅልፌ ስነሳ ቁርስ በልቻለሁ።
ጭራሽ ተኝተህ መተኛት እኮ ድሮ ነው የቀረው።
ኧረ አልቀረም። እኔ ተኝቼ ተነስቻለሁ። ጨረቃም አዲሱ ሕፃንም ተኝተው ነበር። ለሽንቴ ስነሳ አይቻቸዋለሁ።
ምን አዝግ ነው በእናትህ። ስንት ነኝ? ስንት ነኝ?
በዚህ ላይ አይታየኝም፣ አይታየኝም። ዘር እንኳን ደስ አለ ዜሮ ነህ።
የኔ ኪሎ ነው ዜሮ።
ጨረቃ ነው ዱላ ጋር ቁጥሩ ያለ።
አንተም ብሎ ሚዛን መዛኝ እንካ።
እሺ ወንድሜ አትጥፋ። እሺ በኋላምና ደንበኛ እንሆናለን። ሚዛን ሚዛን አለ ሚዛን ሚዛን። ጨረቃ።
እንዴ ማሙሽ መጣ?
ልጃችን አደገች።
እንዴ በቅርቡ አንዴ የመጣችው በአንዴ እንዲህ ለጥጠላት ነው የምታርገው?
በረንዳ ለጥጣ ቀስ ብላ ትደግ። የት እንሄዳለን? ብታይ ጨረቃ፣ እዛ መንገድ ላይ ልብስ የሚሸጡት ጋር ሄድኩኝና ልብስ ልገዛላት ብዬ አመቷ ስንት ነው አሉ።
እና ስንት ዓመቷ ነው አልካቸው?
እንትን ጠዋት ስወጣ እንደዚህ ከእንደዚህ ነበረች አልኳቸው።
ብይ የምትጮት መሰለህ እንዴ ከአራት ከግማሽ ብለህ የምትለካት?
ትልቅ እንዳይሆንባት እኮ።
እኔ የምልህ ማሙሽ፣ እስካሁን ስም ሳናወጣላት አይገርምም?
ወይ። እኛ ነን እንዴ የምናወጣላት?
እና ማን ነው የሚያወጣላት?
ትልልቅ ሰዎች አባዬን የሚያክሉ ነው የሚመስለኝ ነበር።
ኧረ የኔ ሚጢጢ ራስን እንደ ጩጬ ልጅ ነው የምታየው። አንተ እኮ 30 ዓመት የሞላ ትልቅ ሰውዬ ነህ።
አይደለም፣ 35
35 ነው?
አዎ።
እሺ።
እኮ 35።
እሺ፣ አሁን ስም እናውጣላት። ማንም በላት።
ማንም በላት፣ ማንም በላት፣ ማንም በላት። እዛ እኛ ክፍል ጥግ ላይ ያለችው እሷንም በላት።
ለምን ከተማችን ውስጥ ካሉ አደባባይ የአንዱ ስም ብታወጣላት አይሻልም?
ይሻላል። አብዮት አደባባይ እንበላት።
ይኸውልህ ስም ሲወጣ ዝም ብሎ አይደለም፣ ትርጉም ቢኖረው ጥሩ ነው። ዝም ብሎ ይሄ ቲቲ ቢቲ ቡታንቲ ምናምን አይደለም። አሁን ለምሳሌ እሷን ያገኛት አባዬ ቀብር ጋር ሄደህ ስትመለስ አይደለ?
አዎ።
በቃ አባዬን የሚያስታውስ ስም ቢሆን ጥሩ ነው።
እሺ ጥሩ ነው። አባዬን እንድታስታውስን በቃ በአባዬ ስም አንዳርጋቸው በላት።
አቶ ስም ጨምርበት።
ቆንጆ ነው። አቶ አንዳርጋቸው።
እሷ እኮ ሴት ናት። አንዳርጋቸው ደግሞ የወንድ ስም ነው። የሴት ስም አውጣ።
ጨረቃ ጨነቀኝ እኮ። በቃ አንተ አውጣና።
እሺ አባዬ ሲሞት በምትኩ እሷን አገኘና ለምን ምትክ አንላት?
እኮ ምትክ።
ምትክ በቃ።
ምትክ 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 ምትክ። ጨረቃ ቁርስ ደርሷል ብሏል። እጅሽ ታጠቢ።
እሺ ምንድን ነው ቁርስ?
እንኳን ደስ አለሽ። ዛሬ ቁርስ የምንበላው በሶ ነው።
ምን ታከብዳለህ? ለበሶ ወይም ብጥብጤ ነው ወይም ጭብጤ ነው።
ኧረ አትከራከሩ፣ ብጥብጤ ነው። አይዟችሁ፣ ለታኮ ደግሞ የተቀቀለ ድንች አለላችሁ።
አረ በሶና ድንች ሆዳችን ውስጥ ማታ እንደተረበት።
ጥሩ ነዋል ማታ ከሰራ። ያው ባለቤቶቹ ባይታወቁም ሀገራችን ላይ ብዙ ፎቅ ስለበዛ አሽገን በኪሎ እንሸጠዋለን።
እኔም እሸጣለሁ።
አንተ ከመዘንክልን ይበቃል። ብቻ እንደ ስጋ ቤት ሚዛን እንዳታጭበረብር።
ኧረ ማጭበርበር ብልግና አይደል እንዴ?
ዘንድሮ እኮ ታማኝነት ሞኝነት ነው።
ሞኝ ማን ነው ሞኝ? እኔ ነኝ ሞኝ?
አንተማ የአራዳ ልጅ ነህ።
እኮ።
ሞኙ ያራዳ ልጅ ማሙሼ።
የአራዳ ልጅ ደግሞ ማለት ለሰው ሟች ማለት ነው።
እኮ የአራዳ ልጅ።
አንገተን አማታችንሽ ማሙሼ ልቤ።
ወይ ምትኬ።
አንተ መሰለና ስላለ በጣም በጣም ደስተኛ ነኝ።
እኔም አንቺን የመሰለች ልጅ ስላለ በጣም ደስተኛ ነኝ።
ምንድን ነው እበጥ?
እበጥ አታውቂም? እበጥ ማለት እጅግ በጣም ጥሩ እወድሻለሁ ማለት ነው። ከጨረቃ ፈተና ወረቀት ላይ አይቼ እኮ ነው ደፍኖት።
ከፈተናዬ ላይ አይተህ እበጥ ካልካት ከደብተሬ ላይ ደግሞ አይተህ የኔ መልመጃ በላት።
እሺ የኔ መልመጃ።
ጨረቃ ልቤ።
ወይዬ ምትክ ልቤ፣ የኔ ጣፋጭ፣ የኔ ሚጥሚጣ።
የኔ ድንች። ምን ነው አንተ ሚጥሚጣ አላልካትም? ሰራሁልህ።
ጨረቃ ልቤ እበጥ ውድድ ነው ማለት።
በእኔ እያሾፍሽ ነው አይደል?
ኧረ እኔም እበጥ ነው ውድድ የማደርጋቸው።
እኮ።
እናንተ ተደራጅታችሁ እኔን ማሰቃየታችሁ ነው
አንድ እኮ ነን። እኔ ትልቅ ስለሆንኩኝ እሷም ትልቅዬ እንድትሆንልኝ ነው እንጂ ስራ የምንሰራው አንድ ላይ ነው።
እኮ። እሱንማ አየህ ነው። አብራችሁ እየሰራችሁ ልማቱን እያፋጠናችሁ ትሄደ። ይኸው ከሚዛን ተነስታችሁ ቁጥር 2 ጀብሎ ከፈታችሁ።
ገና ምን አይተህ ቁጥር 3 እንቁላል እንጀምራለን።
አንቺ ሚጥሚጣ፣ እስቲ ልባላችሁ እንቁላል ጀምሩ። ልማታችሁን ነው የማደናቅፈው።
ኧረ አጭበርባሪ ተብለህ በሬዲዮ ነው የምትታየው።
አጭበርባሪ አይደለም አሸባሪ ነው ሲባል።
ኧረ እኔ አልቻልኳችሁ
እኮ።
ያው እንግዲህ ሰውነቴም እየደከመ ነው፣ ካልጋ መውረድም እየከበደኝ ነው። በፍርድ ቤት የሚጸና የኑዛዜ ቃል እንድትቀበሉ ነው ያስጠራኋችሁ።
Dad፣ አሁን ኑዛዜ ለምን አስፈለገ? አሁን እኮ በጣም ደህና ነህ። ለምን ታስጨንቀኛለህ?
እንግዲህ በኢትዮጵያ ፍትሐ ብሔር ሕግ መሰረት በውርስ ጉዳይ ላይ ከምንም በላይ ቅድሚያ የሚሰጠው በኑዛዜ የሚደረግ የውርስ አይነት ነው።
ጥሩ፣ እንደዛ ከሆነ ኑዛዜን ጻፍልኝ። ቤቴ፣ ሀብቴን፣ ንብረቴን፣ መኪናዎቼን ጨምሮ ከ100 ሚሊዮን ብር በላይ እንዳለኝ ኦዲተሩ ይህን ሪፖርት ሰጥቶኛል።
120 ሚሊዮን ብር ነው የሚለው።
ጥሩ ነው፣ ጻፈው። ግን ውስጤን ትንሽ ቅር የሚለኝ ከአብራኬ የተገኘች ሴት ልጅ እንዳለችኝ ይሰማኛል።
Dad፣ ምን ማንም ከመሬት ተነስቶ ሴት ልጅ አለ ስላለ ታምናለህ እንዴ? አሁን ብትኖር እኮ ትመጣ ነበር አይደል እንዴ?
ማን ያውቃል? ገንዘብ የማይሰራው ነገር የለም። ውርሱን እንዳትጋራ አንተ አጥፍተሃት
በስመ አብ በስመ አብ በስመ አብ ወመንፈስ ቅዱስ። ምን ነው Dad፣ ምን ነው? እኔ እኮ እንደው በመጣችና ቤት ያለውን ሀብት ጠቅላላ በሰጠኋት ብዬ የምመኝ ሰው እኮ ነኝ። እኔ ለምን እንደዚህ ወይ
ጠቅላላው ቀርቶባት ግማሹን 60 ሚሊዮን ብር ስጧት።
ይህ ብርን ቁጥር ታስቤታለህ። ስጠው አሰባችሁ።
አንቺ እባክሽ ይበቃሻል። ዓይንሽን በኩርኩም እንዳትዘጊ።
እስቲ አንተ ትናቁኛለህ። 10 ብር ለማግኘት አንተ ፀሐይ መቃቀም
ምንድን ነው ምትክ?
ይሄና 10 ብር ነው ስጠኝ።
ኧረ ስጡኝ። ለምንድን ነው ስጡኝ? ጨረቃ ይቆጣል እንጂ ጨረቃ ባይቆጣ ትወስዱታላችሁ።
ልቀቀኝ።
እንዴ
አንቺ ደግሞ ወደዛ ሂጂ።
አትገፍትራት፣ ምትኬን ይገፍትራታል እንዴ? ምንድን ነው ላብላ እንዴ?
ምንድን ነው የምታበላው?
ዶክተር ማሙሽ እንዴት ነው ተሻለው?
እናንተ ናችሁ አስታማሚዎቹ?
አዎ እኛ ነን።
ሌላ ሰው የለም? ተለቅ ያለ እናት አባት?
የለም፣ በቃ እኛ ነን ለእኛ ያለ ነው።
ማሙሽን አንዴ ገብተን ነው።
ማሙሽ አልነቃም። ከዚህ በፊት ጭንቅላቱ ላይ ጉዳት ስለደረሰበት አሁን ድጋሚ ሲደገምበት ህመሙ እየከፋ አድርጎበታል። ስለዚህ እዚህ ትንሽ ቀን ተኝቶ መታከም አለበት። መድኃኒት አዝለታለሁ። ሄዳችሁ ገዝታችሁ ትመጣላችሁ።
እሺ እንገዛለን፣ ግን አንዴ ገብተን ነው።
በእናትህ አንዴ ገብተን ነው። አንዴ ማሙሽ ናፍቆ ነው።
ገብታችሁ ታዩታላችሁ፣ ግን ምንም ነገር እንዳትነኩት።
እሺ ምንም አንነካም።
አይሞትብንም አይደል?
ኧረ አይሞትም። ዶክተሩ እኮ ደህና ነው ብሏል። ደግሞ መድኃኒቱን ገዝተንለት ሲወጣው ደህና ይሆናል።
10 ብርም ቢወስዶች ይሻል ነበር። እኔን እንዲያስተበድቧል።
ኧረ አንቺ ምንም አላደረግሽም እኮ። አሁን መድኃኒቱን ግዙለት ስለተባለ ሄደን እንግዛለት።
እዛ የማርሽ ማሙሽ የለብን።
ከቤት ነው። ይህ ሽማግሌ ደግሞ ምን ፈልጎ ይሆን? አቤት። መቼ? አሁን? እሺ መጣሁ።
ምን ሆነ ነው?
ሽማግሌ ሞተ ነው።
ምን አባት ሞቱ?
አዎ።
እና አባት ሞቶ ነው ተረጋግተህ የተቀመጥከው? በልና እንሂድ።
ቁጭ በል። ምን ያጣድፋል? ዘንድሮ ምን ጥሩምባ ይነፋ እድር ይሰብሰብ አትልም። ገንዘብን ይጭነቀው። ቀብር አስፈጻሚ እንደሚሆን ያደርጉልሃል።
አረ በፈጠረ ጨካኝ አትሁን፣ እንሂድ።
እሱ ነው ጭካኔ ያስተማረኝ። እኔ ህይወቴን ሙሉ ከስሩ ሳልጠፋ ለማያውቃት ትናንትና በወሬ አለች ለተባለች ልጁ አይደል እንዴ ከመጣች ግማሹን ሀብት ትውረስ ያለው?
አንተ የራስህ ጉዳይ ነው። እኔ ሄጄ እርሜን አወጣለሁ።
ምትክ ልቤ ስንት ብር ሸቀልሽ?
400 ብር ሸቅያለሁ።
እንዴ እንዴት አድርገሽ?
እቃዎቹን በገዛንበት ለሌላ ጀብሮ ሸጥኩ።
አሪፍ አድርገሻል። በቃ እኔ መድኃኒት ግዛለት ስለተባልኩ ሄጄ ልግዛለት። አንቺ የቀረችውን ሽጪ እሺ።
በቃ እኮ ምንድን ነው የምሸቅለው?
በቃ ያለችውን ሽጫት። ለነገ ደግሞ ሌላ መላ እንፈልጋለን። እሺ ቻው።
እዛ ሀዘንተኞችን ላለመረበሽ ነው እዚህ በግላችን እናውራ ብዬ መጣሁ። እሺ ምን ደረስክ?
ፍርድ ቤቱ የኑዛዜውን ቃል ለማስፈጸምና የልጅቷን መኖር አለመኖር ለማረጋገጥ የልጅቷ እናት ፎቶ ከውርሱ ሁኔታ ጋር ተያይዞ በጋዜጣ እንዲወጣ አዟል።
የእናትዬ ፎቶ ከየት ተገኘ?
ልጅቷን ታቅፋ የተነሳችውን ፎቶ አባት ሰጥተውኝ ነበር።
አሃ፣ ለዚህ ነዋ ያ ሽማግሌ ልጅ እንዳለው እርግጠኛ የነበረው። ታዲያ አንተ ለምን አልነገርከኝም?
ስራ የጥብቅና እንጂ ለአንተ ወሬ ማቀበል አይደለም። ከጥብቅና ስነ ምግባር አንዱ ደግሞ የደንበኛን ሚስጥር መጠበቅ ነው።
እሺ ቢያንስ ብዙ የማይነበብ ጋዜጣ ላይ አውጡት።
እንደውም በመላ ሀገሪቱ ሰፊ ተደራሽነት ባለው አዲስ ልሳንና አዲስ ዘመን ጋዜጣ ላይ ነው የሚወጣው።
ምን አንድ ጋዜጣ አይበቃም እንዴ? ምንድን ነው እሷ ዘፋኝ ነች እንዴ ሁለት ጋዜጣ ላይ የምትወጣው?
ምንም ማድረግ አይቻልም። የኑዛዜውን ቃል ለማስፈጸም ፍርድ ቤቱ ያወጣው ትዕዛዝ ነው።
ጥሩ፣ የ60 ሚሊዮን ሎተሪ ናት ብላችሁ ለጥፋችሁ ቤቱን ልጅ በልጅ አድርጉት።
አረ ዶክተር እኛ ውጭውን አልቻልነውም። ማሙሽ መቼ ነው የሚወጣው?
የተወሰነ ቀን የመቆየት ግዴታው ነው። እኔም ቶሎ ድኖ እንዲወጣ የሚችለው ሁሉ እረዳችኋለሁ። እናንተም ድኖ እንዲወጣ ከፈለጋችሁ የምትችሉት ሁሉ ማድረግ ይጠበቅባችኋል።
ማሙሽማ እንዲድን እንፈልጋለን። ብር የለንም እንጂ።
ችግር የለውም ምትክ፣ ከየትም ብለን እናመጣለን። እሺ ብቻ ማሙሽ ይዳንልን። እሺ።
እናቴ ደግሞ ነው በማርያም ብር
ማሙሽስ እንዴት ነው?
ደህና ነው። አሁን ትንሽ ለውጥ አለው። ግን የሆስፒታሉን ቻፓ አልቻልነውም።
እኛም እኮ ከተራ እንደምንም ተባሰን 2500 ብር አዋጥተንላል። ተገቢ ነው።
አመሰግናለሁ። ለዛሬ አልጋና መድኃኒት ይችልልኛል።
አንቺም እኮ የመንግስት ሐኪም ቤት ታክሚው የግል ደግሞ ታውቂያለሽ።
የመንግስት እኮ ዘመድ ከሌለ በየት በኩል አልጋ ታገኛለህ? ደግሞ ለማሙሽ ነፍሴንም ሽጬ ቢሆን አሳክመዋለሁ።
አይዞሽ አባቴ፣ እኛም አለን። እሺ።
Peace።
ለምን ነበር በአስቸኳይ እፈልጋለሁ ያልከኝ?
ጋዜጣው ላይ ከእናትየው ፎቶና ከኑዛዜው በተጨማሪ የችሎቱ የመዝገብ ቁጥር አብሮ ተያይዞ መውጣቱን ታውቃለህ አይደል?
ምን ያላወጣችሁት ነገር አለ? ልጅ ጠፍጥፎ ማምጣት ነው የቀራችሁ።
ስለዚህ በዚህ የመዝገብ ቁጥር እናት ነኝ የምትል ሴት ለፍርድ ቤቱ ደብዳቤ ያስገብታል።
እናትየው ሰናይ ተገኝታለች ነው የምትለኝ?
አዎ፣ እንደውም ልጅቷ እንዳለች ነው እየተናገረች ያለችው። ስለዚህ ፍርድ ቤቱ ቀጠሮውን ሲያሳውቅ እነግርሃለሁ። በቀጠሮው ቀን ትቀርባለህ።
በምንም ተአምር እናትየው ልትኖር አትችልም።
ማለት?
እናቴ ደግሞ ነው በማርያም ብር።
ለምን ድብና አትልም? ከዚህ
እናቴ አሞብኝ ነው በማርያም ብር ስጭ።
የኔ ቆንጆ ምን ሆነሽ ነው?
እናቴን አሞብኝ ሐኪም ቤት ብር ስለሌለ ሊያስወጡኝ።
እናትሽ ስሟ ማን ነው?
ሴት እኮ አይደለችም እናቴ፣ ማሙሽ ነው ተደብድቦ ሐኪም ቤት ገባ።
እኔ ለእናትሽ ሁሉንም ብር ከፍዬ አሳክምልሻለሁ። እሺ?
ብዙ ብር እኮ ነው፣ ትንሽ ብር መስሎሽ ነው?
የፈለገው ሺህ ብር ይሁን።
አንቺ እንደዚህ ከምትሰቃይ እኔ ከፍዬ አሳክምልሻለሁ።
እሺ፣ ግን ብዙ እንዳበዛብሽ ከሌላ ቦታ የለመንኩት እንጂ። አሳዝንሽ ነው የምታለቅሽው?
አይ በቃ ይህን ያዥው፣ እናትሽንም አሳክምልሻለሁ። ሌላ የምትፈልጊውንም ነገር ሁሉ አደርግልሻለሁ። እሺ?
እኔ ምንም አልፈልግም፣ እናቴን ብቻ አሳክሚልኝ።
እናትሽ ያለችበት ውሰጂ።
ድንገት እንኳን ካዩሽ እኮ ብዬ ፈርቼ ነው።
ፈርቼሽ እኮ አይደለም።
እኛ እኮ አንቺን አጥተን መኖር አንፈልግም።
እኔም እኮ እናንተን ማጣት አልፈልግም።
ለማቆየት ብዬ ነው። እዛ ደግሞ ብዙ መከራና ፈተናን አሳልፌያለሁ። እባክሽ እባክሽ ፍቅርሽን አትጥፊ፣ እባክሽ አትቅጪኝ ምትክ። ወይኔ አምላኬ፣ እኔ በጣም ነው የጨነቀኝ። ቆይ እሺ አሁን ለእነሱ ቢፈረድላቸውስ?
አዎ በእናትሽ ምንም የሚያስጨንቅ ነገር የለም። ይሄ እኮ ያለቀ ጉዳይ ነው። ጠበቃው ራሱ እርግጠኛ ሆኖ አይደል እንዴ የተናገረው? በዛ ላይ ይኸውልሽ ለእነሱ መፍረድ ማለት ህፃኗ በረሃብ ትሙት እንደማለት ነው።
ወይዘሮ ሰናይት ግን ክፉ ናቸው።
ይሄን የሚያክል ቤት የተከራየሽው እኮ ዳኛው ማሳደግ እንደምትችይ እንዲያምን ነው አይደል?
እሱማ ልክ ነሽ።
እና
ወይኔ አምላኬ፣ ልጅሽ ያንቺ አይደለችም ተብሎ ሲፈረድ ከምታሳየኝ የዛኔውኑ ድፍት ብታረገኝ ይሻለኝ ነበር።
አሁን የምን ማሟረት ነው? ነይ በቃ ተነሽ እንሂድ፣ ተነሽ።
በፍትሐብሔር ሕግ አንቀጽ 242 እና 243 መሰረት ሁለቱ ወንድማማቾች አንደኛው የአእምሮ ታማሚ ስለሆነ ሁለተኛው በአካለ መጠን ያልደረሰ በመሆኑ፣ ስለዚህ ሕግ የሰውነት መብታቸውን ስለሚነፍጋቸው እንዲሁም በኢኮኖሚ ያልበቁ በመሆናቸው፣ በተጨማሪም ሕፃን ምትክ አሁን ባለችበት እድሜዋ ከማን ጋር መኖር እንደምትፈልግ እንድትመርጥ ሕግ ስለማይፈቅድ ለወደፊቷ በማሰብ ከእናትየዋ ከወይዘሮ ሰናይት ጋር እንድትኖር ወስነናል።
እኛም ፈልገው ነው።
ጨረቃ ምንድን ነው ያሉት?
ማሙሽ ምትክ ሊወስዷት ነው።
ልቀቂኝ! እኔ አንቺ ልጅ አለሁ። ልቀቂኝ!
ልቀቂያት! ልጅሽ አይደለችም፣ ለገንዘብ ስትይ ነው። ልቀቂያት! እናት እኮ አባትም የለንም። ያለችን እሷ ብቻ ናት። አስመልሱልን።
ለአንዴና ለመጨረሻ ጊዜ አሳያችኋለሁ።
ጨረቃ እየወሰደችኝ ነው።
ከዚህ በኋላ ግን እዚህ ሰፈር ድርሽ እላለሁ ብትሉ በፖሊስ ነው የማስወስዳችሁ።
ጨረቃ ማንም አይወስድሽም እኔ አለሁልሽ ብላን ነበር።
በቃ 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 ማሙሽ፣ በቃ ማሙሽ፣ ምግብ አይደለም። በቃ ማሙሽ፣ በቃ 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 ጨረቃ ቻው በያቸው። ቻው ቻው ቻው። ቆይ ደግሞ ወንድ ልጅ እናት ይሆን?
ሰናይት በፍርድ ቤት የነበራት ክስ ልጇን ጥላ ልጇን ካገኙት ወንድማማቾች ጋር ልጄ ይገባኛል የሚል ነበር።
አይሆንም። እስቲ እስቲ ቀና ብለሽ አየሽ አይደል መልክሽን ቁርጥ እኔን ነው የምትመስዪው።
ውርሱን ከሰማች በኋላ ነው ልጇን አዎ፣ በመጨረሻም ለእሷ ተፈረደላት።
እሺ ወንድም ያዕቆብ እንጫወት። የኔ ልጅ
የልጆቹ አድራሻ የልጆቹ አድራሻ ተቀብያቸዋለሁ።
ተኛሽ ወይ? ደወል ተደወለ
ምትክ ልቤ፣ እኛ ያለ አንቺ መኖር አንችልም። ነገ ምሳ ሰዓት ላይ እንመጣለን። ሰናይትን ሸውደሻት ውጪ እሺ?
ምትኬ እሺ እጅሽን አስነኪ።
ጨረቃ
ደህና ዋሉ።
አቤት፣ ምን ፈልገህ ነው?
አንድ ጉዳይ ነበረኝ። እሱን ከተባበራችሁ ህይወታችሁ፣ ኑሯችሁን የሚቀይር
እኔም ናፍቃኛለች።
ነው ሁሉም ሰው እየመጣ ብር ሰጣችኋል ነው ወይስ ይሄ ብር እኛ ሳናውቀው በሄሊኮፕተር ተበተነ እንዴ?
ዝም ብላ የምትስቀው የምትላፋው ተንኮሏ
ተይ እማማ ኢትዮጵያ
እንደውም የሆነ ቀን ትዝ ይላል ላላጉርስ ብላ ቃሪያ አብዝታበት አጉርሳ አቃጥሎ ሙሉ ጆጎ ያስጠጣች።
እባክሽ እኛ ያራዳ ልጆችን
ምትክ የምትባል ለፍታችሁ ደክማችሁ ያሳደጋችኋትን ልጃችሁ
እኔ ደግሞ አንድ ጊዜ ማሙሽ ማሙሽ ና አለችኝና ከዛ ጫማ ውስጥ ብዙ ውሃ ከተተችና እንዲህ ዲዲዲዲ እያልኩ እሷ ጋር ላይ እግሬ ጫማ ውስጥ ክትት አደርገዋለሁ። ውሃ ብቻ ከዛ ቦጭ ቦጭ እያልኩ
እናንተ ብቻ
አዎ ትዝ አለኝ።
ውጭ ውጭ እያለ
እኮ ውጭ ውጭ።
የእኛ አስመላሽ ኮሚቴ በጣም ጥሩ ሀሳብ ነበር ያመጣው፣ ግን ችግሩ እኛ የት እንደምትሆን አናውቅም።
አቤት ውሸት!
ዝም በል አንተ።
አሀ እሱማ ታውቃላችሁ። እንደዚህ ለፍታችሁ ደክማችሁ ያሳደጋችኋት ልጃችሁ ስትነጠቅማ ዝም ብላችሁ አትቀመጡ። ማሙሽ እስኪ
አቤት።
አልተኛሽም እንዴ?
ጭራሽ ስማችንን ማጣርተን የመጣው አናውቅም አለ አይደል?
በረደሽ?
በሉጣ ታፈጣለህ እንዴ ደግሞ ነው ወይስ ይቺ ምስኪን ቤታችንን በልማት ሰበብ አፍርሰህ የራስህ ልታረጋት?
የኔ ማር እናትሽ እኮ ነኝ።
አይ እኔ እንደዚህ አይነት ሰው አይደለሁም።
እስቲ ለእኔ ማሰብልኝ።
እንደው ሀሳባችሁን ከቀየራችሁ በዚህ ስልክ ቁጥር ደውሉልኝ።
የኔ ቆንጆ ቅፋ ምትክ አሁንስ አልበዛም
እሺ?
ሀሳብ ሳይኖረን ነው እንደ ሀሳባችንን የምንቀይረው?
እንዴ? እንዴ እናትሽ ነኝ እንጂ ጠላትሽ እኮ አይደለሁም።
በሉጣ
ምን አለበት ለእኔም ብታስቢልኝ።
አድራሻዋ እንደሚያውቁ እርግጠኛ ነኝ።
እንደዚህ በመሆን እነሱን አገኛቸዋለሁ ብለሽ ከሆነ ተሳስተሻል።
ማሙሽ እኮ ሊናገር ነበር።
መቼም አታገኛቸውም።
ያ ታናሽየው ግን የሆነ ቆቅ ነገር ነው።
መቼም።
ስለዚህ እያንዳንዷን እንቅስቃሴያቸውን ትከታተላላችሁ። ልጅቷ ጋር መሄዳቸው አይቀርም። የዛን ጊዜ እናገኛታለን። አለበለዚያ የፍጥኝ ታስረው ሲገረፉ ያወጡታል።
እንደምን አደሩ አቶ ኤልያስ? አሾፍብኛል አይደል? አሁን ምን ተገኝቶ ነው የደወልከው? እርስዎ የሚፈልጓት ሴት በሌላ ችሎት ላይ ስለ ልጅ ጉዳይ ስትከራከር እንደነበረ መረጃ ደርሶናል።
እንደናንተ አይነት የሰፈር ልጅና ጓደኛ ስላለን በጣም እድለኛ ነን። ምትክ ደግሞ የሁላችንም ልጅ ነች።
ምን ደግሞ እናንተ አፈር ድሜ ግጣችሁ አሳደጋችሁ ማንም ይወስዳትም።
ሰናይት ተገኘች? እና ያለችበትን አድራሻ አገኘው?
እሺ ለምን ትሰጣለህ?
አድራሻዋ እንኳን ሐዋሳ የሚል ነው። ምናልባት እርስዎ የሚፈልጉት ህፃን ልጅ እሷ ከሆነች የነዛን አድራሻ ላጣራሎት ብዬ ልጠይቆት ነው የደወልኩት።
ይኸውላችሁ ምትክን እንደወጣች እኔ ይዣት እወጣለሁ። እናንተ ደግሞ ባለጌ ሆኑ ባለመከተል ታያላችሁ።
አሃ ይህ ምን ጥያቄ ያስፈልገዋል?
እሺ ይኸውልህ ማሙሽ፣ አንተ ትንሽ እግርህን ስላመመህ ከቤት ባትሆንም እኔ ምትክን ይዣት ከሄድኩ በኋላ ወደ ቤት ትመጣለህ።
ክርክሩ ምን እንደነበረና የእነዛንም አድራሻ ፈልግልኝ። ሐዋሳ በተባለው አድራሻ ፈለጋችሁ?
አዎ፣ ሴትዮዋ ሴተኛ አዳሪ እንደነበረችና አሁን ደግሞ የቤት ውርስ ጉዳይ አለኝ ብላ አዲስ አበባ እንደመጣች ነግሮኛል።
እሺ በቃ አብረን ትሄዳለን። እንሂዳ።
ምናልባት ያረፈችው በክራይ ቤት ይሆናል።
ሰናይት እናቴ፣
በጣም ጥሩ። እንደዛ ከሆነ የእነዛን አድራሻ ፈልግልኝ። ሰናይት ሰናይት፣
ማን ነው እናንተ?
ወይ
ደግሞ ምን ልትሰሩ መጣችሁ?
አንዴ ብቻ ይማን ነው፣ አንዴ ብቻ።
ምን አንወስዳትም?
አንወስዳትም እኮ። አዎ።
ጭራሽ ስለመውሰድም ታስባላችሁ?
አይ አልራበኝም።
በሉ ሂዱ ከዚህ ሰፈር።
እነዛ በቃ ግን
ወይ ወይዘሮ ሰናይት፣
አንዴ ሂዱ ከዚህ ብቻ በሉ።
አንዴ
ወይ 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 ወይዘሮ ሰናይት፣
አንተ ዞር በል ሂዱ፣ ውጣ።
ስለዚህ ሰዓቱን ልጠይቅሽ።
ኧረ ተው ወይዘሮ ሰናይት፣ ኧረ ተው። ለእኛ ጊዜ እንደዚህ ነን።
አሁን ስለ ሙስን ማን አወራለ?
ራስ አይደለ እንዴ ከመጣች ይዘናት እንሄዳለን ያልከው?
አይ በዛ ስለሆነ ሰዓቱ እንዴት እንደሚቆጠር አልፈልግም።
እኔ እኮ አንወስዳትም ብዬ ልሸውዳት ነበር።
ኧረ እባክህ
ተበላን
እናቴ ብለሽ ስትጠሪኝ ውስጤ ሌላ ስሜት ነው የተሰማኝ።
እንዴት እንደሚያምር አየሽ?
ሁሌ እናቴ ብለሽ ጥሪኝ እሺ።
ነይ እስቲ ቅምሽ።
ይኸውልሽ የኔ ማር ያ ሰዓት ይታይሻል አይደለ?
ምትኬ ምግብ ካልበላሽ ትሞችብኛለሽ።
ሁልጊዜ ምሳ ሰዓት ከ6 ሰዓት እስከ 7 ሰዓት ባለው ነው።
እኔ ደግሞ አንቺን አጥቼ ከዚህ በላይ መኖር አልችልም።
እነዛ የምታያቸው ቀስቶች
ምትኬ፣ ምትክ፣ እሺ ይቅርታ አድርጊልኝ እባክሽ። እንደዚህ ሆነሽ አትቅጪኝ። አውቃለሁ ለጥቅሜ ስል ነው የወለድኩሽ፣
ሌሎች ልጆች ከኋላቸው ሆነው ሁለቱ
እሺ፣
ግን የእውነት ልንገርሽ ለአንቺ ያለኝ ፍቅር የእውነት ነው።
ልጆች ግን ከእያንዳንዳቸው ባልሽዩት በር ላይ አይናቸውን ተክሎ የሆነ ነገር የሚጠብቁ ይመስላል።
የእውነት የእናትነት ፍቅር ነው ለአንቺ ያለኝ ምትክዬ።
ጥሩ፣ በደንብ ተከታተሏቸው።
እዛ ሆነን እንከታተላለን።
መጣሁ።
ጠልቼሽ እኮ አይደለም ጥዬሽ የጠፋሁት፣ አንቺን በህይወት ለማቆየት ብዬ ነው። ለዛ ደግሞ ብዙ መከራና ፈተናን አሳልፌያለሁ። እባክሽ እባክሽ ፍቅርሽን አትንፈጊ፣ እባክሽ አትቅጪኝ ምትክዬ።
ሰናይት እናቴ፣ ዝም ብዬ ስቀመጥ ደበረኝ። ትንሽ ኳስ ልጫወት።
እሺ የኔ ማር፣ ብቻሽን ከምትሆኚ ግን እኔም አብሬሽ እጫወታለሁ። እሺ
አይ አይ፣ አንቺ ተኝ፣ እኔ እያነጠፍኩ ልጫወት።
የሆነ ቦታ እንኳን ድንገት ይዛት ከወጣች እናያታለን።
የሚነጥር ኳስ ብርቅ ሆኖብኝ እኮ ነው።
እሺ።
እኮ።
የኔ ማር፣ ከዚህ የተሻለ ሌላ ብዙ መጫወቻ እገዛልሻለሁ።
አንዴ እኮ ስትስቅ ካየናት ደስ ይለናል።
እሺ አሁን ቶሎ ተጫወችና ከዛ ደግሞ ምግብ እንበላለን።
ወይዘሮ ሰናይት ግን ክፉ ናቸው። ልጃችንንም ወስደው እንደገና እናሳይም ይላሉ።
እሺ
እኚህ ግማታ ጨረቃ ምትካትጣል ወይ ሄደን እናንኳኳላቸው።
እናንኳኳ ልታዝኑ እንዴ?
እሺ ምትኬ፣
ምሳ ሰዓት ብያ ነበር።
ማሙሽና ጨረቃ ልጥራቸው።
ምሳ ሰዓት አታውቅም እንዴ?
ከዛ ምግቡን ትበይልኛለሽ?
ጨረቃ ምሳ ሰዓት መቼ ነው?
የእውነት ትበይልኛለሽ? ከዚህ በኋላ ሁለተኛ ምግብ አልበላም አቅፌሽ አልተኛም ብለሽ አታስቸግሪኝም?
ይኸውልህ እኛ ስናገኝ ስለምንበላ ነው እንጂ ምሳ ሰዓት ማለት ከ6 ሰዓት እስከ 7 ሰዓት
እኮ ከ6 ሰዓት እስከ 7 ሰዓት።
እሺ አሁን ጠራችኋለሁ። እሺ
ጨረቃ ከ6 ሰዓት እስከ 7 ሰዓት መቼ ነው?
እሑድ።
እኮ እሑድ። ጨረቃ ወይዘሮ ሰናይት፣ ወይዘሮ ሰናይት እኛም ፈልገው ነው ወይ?
እሑድ መቼ ነው ልትለኝ ነው?
ቆይ አንተ ማኑ ጣለ? ይህኔ እኮ እኛን ፈልጋ ስታጣ ይዛት ልትወጣ ይሆናል።
እኔ እኮ አዝኖልን እኛም ፍለጋ የወጡ መስሎኝ እኮ ነው። ሊያሳዩን ፈልገው መስሎኝ።
እንዴ
ምትክ ልቤ።
በቃ በቃ ስሙ፣ ለአንዴና ለመጨረሻ ጊዜ አሳያችኋለሁ። ከዚህ በኋላ ግን እዚህ ሰፈር ድርሽ እላለሁ ብትሉ በፖሊስ ነው ማስወስዳችሁ።
አረ ድረስ አንልም፣ የዛሬን ብቻ።
ና ቶሎ በል እሺ።
ምትኬ ናፈቅሽኝ እኮ።
እኔም ናፍቃችሁ ነው።
ምትኬ።
በቃ ማሙሽ፣ በቃ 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 ማሙሽ፣ በቃ በቃ።
በእናትሽ አልጠገብኳትም።
ማሙሽ ምግብ አደረካት እንዴ? በቃ ልቀቅ።
ላት አላልኩም።
በቃ ማሙሽ፣ በቃ በቃ በቃ። ጨረቃ ቻው በያቸው። ቻው ቻው ቻው።
ሰናይት በፍርድ ቤት የነበራት ክስ ልጇን ጥላ ልጇን ካገኙት ወንድማማቾች ጋር ልጄ ይገባኛል የሚል ነበር።
ተው እንጂ። ውርሱን ከሰማች በኋላ ነው ልጇን ፍለጋ የመጣችው።
አዎ፣ በመጨረሻም ለእሷ ተፈረደላት።
እሺ፣ የልጆቹ አድራሻ?
የልጆቹ አድራሻ ተቀብያቸዋለሁ።
ምትክ ልቤ፣ እኛ ያለ አንቺ መኖር አንችልም። ነገ ምሳ ሰዓት ላይ እንመጣለን። ሰናይትን ሸውደሻት ውጪ እሺ?
ደህና ዋላችሁ።
ደህና ዋሉ።
ቤት እንፈልግ ነው።
አንድ ጉዳይ ነበረ። እሱን ከተባበራችሁኝ ህይወታችሁን፣ ኑሯችሁን የሚቀይር ገንዘብ እሰጣችኋለሁ።
ምንድን ነው ሁሉም ሰው እየመጣ ብር እሰጣችኋለሁ የሚለው ነው ወይስ ይሄ ብር እኛ ሳናውቀው በሄሊኮፕተር ተበተነ እንዴ? ተይማማ ኢትዮጵያ ቦጥቡጠው ሳይጨርሱ እባክሽ እኛ የአራዳ ልጆችን አስቢን።
ወይ የአራዳ ልጅ።
ምትክ የምትባል እናንተ ለፍታችሁ ደክማችሁ ያሳደጋችኋትን ልጃችሁን እናትየው በፍርድ ቤት ነጠቀቻችሁ አይደል?
አዎ፣ ወይዘሮ ሰናይት ልጃችንን ወሰዱብን።
በጣም ያሳዝናል። አይዟችሁ እሺ፣ እኔ አስመልስላችኋለሁ። እናንተ ብቻ የት እንዳለች ንገሩኝ።
እዛ።
ዝም በል። የእኛ አስመላሽ ኮሚቴ በጣም ጥሩ ሀሳብ ነበር ያመጣው፣ ግን ችግሩ እኛ የት እንደምትኖር አናውቅም።
አቤት ውሸት!
ዝም በል አንተ።
አሃ እንዴ፣ እሱማ ታውቃላችሁ። እንደዚህ ለፍታችሁ ደክማችሁ ያሳደጋችኋት ልጃችሁ ስትነጠቅማ ዝም ብላችሁ አትቀመጡ።
እንዴት ናችሁ?
ማሙሽ፣ እስኪ አንተ ንገረኝ።
አቤት።
ጭራሽ ስማችንን ማጣርተን የመጣው አናውቅም አለ አይደለ? በሉጣ ታፈጣለህ እንዴ ደግሞ ነው ወይስ ይቺ ምስኪን ቤታችንን በልማት ሰበብ አፍርሰህ የራስህ ልታደርጋት ነው?
ሽንት ቤቱ ጠፍቶብን ፈሳሹን ጭቃውን በፖፖ ነው የምንጠቀመው።
አይ እኔ እንደዚህ አይነት ሰው አይደለሁም። እንደው ሀሳባችሁን ከቀየራችሁ በዚህ ስልክ ቁጥር ደውሉልኝ እሺ?
ሀሳብ ሳይኖረን ነው እንዴ ሀሳባችንን የምንቀይረው? በሉጣ አሁን።
አድራሻዋ እንደሚያውቁ እርግጠኛ ነኝ።
እንዴት ባንዴ እንግባባ?
እንዴ ማሙሽ እኮ ሊናገር ነበር።
አይ ጨረቃ፣
ያ ታናሽየው ግን የሆነ ቆቅ ነገር ነው።
እኔ እንኳን የምትኬ እናት ለመሆን ብቁ አይደለሁም።
ስለዚህ እያንዳንዷን እንቅስቃሴያቸውን ትከታተላላችሁ።
እናንተ ህይወታችሁን መስዋዕት አድርጋችሁ ባታተርፏት ኖሮ
ልጅቷ ጋር መሄዳቸው አይቀርም። የዛን ጊዜ እናገኛታለን።
ዛሬ ሰበብ ነበር።
አለበለዚያ የፍጥኝ ታስረው ሲገረፉ ያወጧታል። እሺ።
እንደናንተ አይነት የሰፈር ልጅና ጓደኛ ስላለን በጣም እድለኛ ነን። ምትክ ደግሞ የሁላችንም ልጅ ነች።
ደግሞ እናንተ አፈር ድሜ ግጣችሁ አሳደጋችሁ ማንም ይወስዳትም። እሺ ደም እንሰጣለን።
ይኸውላችሁ ምትክ እንደወጣች እኔ ይዣት እሮጣለሁ።
ማሙሼ ደግሞ
እናንተ ደግሞ ከኋላ ትሆኑና ማን እንደሚከተለኝ ታያላችሁ። እሺ ይኸውልህ ማሙሽ፣ አንተ ትንሽ እግርህን ስላመ ከነሱ ጋር ትሆንና እኔ ምትክን ይዣት ከሮጥኩ በኋላ ወደ እኔ ትመጣለህ። እሺ?
እምቢ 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 እምቢ፣ ደህና ነኝ ደህና ነኝ፣ እምቢ እሄዳለሁ። እምቢ እኮ።
እሺ በቃ አብረኝ ትሄዳለህ። እንሂዳ።
ሰናይት እናቴ።
የኔ ማር እናቴን ያልሽ? ወይ ወይ የኔ እናት።
የምሳ ሰዓት ደረሰ።
ምን ነው ራበሽ እንዴ?
አይ አልራበኝም። ከነ ጨረቃ ጋር ምሳ ሰዓት ምናምን አናውቅም። ምግብ ስናገኝ ነው የምንበላው። ስለዚህ ሰዓቱን ልጠይቅሽ ነው።
የኔ ቆንጆ በፈለግሽው ሰዓት ጠይቂኝ፣ በፈለግሽው ሰዓት ትበያለሽ። እሺ እሺ የኔ ቆንጆ።
አይ መልመድ ስለምፈልግ ሰዓቱ እንዴት እንደሚቆጠር አሳይ።
እሺ የኔ እናት አስተምርሻለሁ። እናቴ ብለሽ ስትጠሪኝ ውስጤ ሌላ ስሜት ነው የተሰማኝ። ሁሌ እናቴ ብለሽ ጥሪኝ እሺ። ይኸውልሽ የኔ ማር፣ ያ ሰዓት ይታይሻል አይደለ? ሁልጊዜ ምሳ ሰዓት ከ6 ሰዓት እስከ 7 ሰዓት ባለው ነው። እነዛ የምታያቸው ቀስቶች
ሌሎች ልጆች ከኋላቸው ሆነው፣ ሁለቱ ልጆች ግን ከፊት ለፊታቸው ባገኙት በር ላይ አይናቸውን ተክሎ የሆነ ነገር የሚጠብቁ ይመስላሉ።
እሺ፣ ጥሩ፣ በደንብ ተከታተሏቸው።
እዛ ሆነን እንከታተላለን።
መጣሁ።
ሰናይት እናቴ።
ወይ የኔ ልጅ።
ዝም ብዬ ስቀመጥ ደበረ። ግቢሽ ኳስ ልጫወት?
እሺ የኔ ማር፣ ብቻሽን ከምትሆኚ ግን እኔም አብሬሽ እጫወታለሁ። እሺ?
አይ አይ አይ፣ አንቺ ተኝ፣ እኔ እያነጠርኩ ልጫወት። የሚነጥር ኳስ ብርቅ ሆኖብኝ እኮ ነው።
የኔ ማር፣ ከዚህ የተሻለ ሌላ ብዙ መጫወቻ እገዛልሻለሁ። እሺ? አሁን ቶሎ ተጫወችና ነይ። ከዛ ደግሞ ምግብ እንበላለን። እሺ?
እሺ።
ጨረቃ ምትክ አትወጣም እንዴ? ወይ ሄደን እናንኳኳላቸው።
እናንኳኳ? ልታስዘን ነው እንዴ? ትሽ ምሳ ሰዓት ብያን ነበር። ምሳ ሰዓት አታውቅም እንዴ?
ጨረቃ፣ ምሳ ሰዓት መቼ ነው?
ይኸውልህ እኛ ስናገኝ ስለምንበላ ነው እንጂ ምሳ ሰዓት ማለት ከ6 ሰዓት እስከ 7 ሰዓት ነው።
እኮ ከ6 ሰዓት እስከ 7 ሰዓት። ጨረቃ፣ ከ6 ሰዓት እስከ 7 ሰዓት መቼ ነው?
እሑድ።
እኮ እሑድ። ጨረቃ።
እሑድ መቼ ነው ልትለኝ ነው?
አዎ።
አረ ዝም ብለን ተቀምጠን ቀረን እኮ። ዝም ብሎ እያደከሙን እንዳይሆን ሌላ ዘዴ እንፈልግ እንዴ?
የት መሄጃ አለህና ነው? ተዘብዝፈህ ብትውልስ?
ይታያል። የሆነ አንደኛው በር ተከፍቶ ሕፃን ልጅ እየወጣች ነው።
ወይዘሮ ሰናይት።
ማሙሼ። ወይ ማሙሼ፣ ጨረስከኝ እኮ።
ሌላ ስጦታ ነው።
የተከበሩ ምትክ ሆይ፣ ወላጅ ወይዘሮ ሰናይት ልግባ እያለች ነው።
አስገባት።
አያ ማሙሽ ሆይ፣ የተከበሩ ምትክ ፈቅደዋል፣ ይግቡ።
ወይ። እሺ፣ እባክዎትን ወይዘሮ ሰናይት፣ እባክዎትን።
እንደምን አመሹ የተከበሩ ንግስት።
አልገባም። ነይ እስቲ ሳሚ።
እሰይ፣ ንግስናው ተዋጥቶልሻል።
ማጣት ነው እንጂ አንበሳ ነበርን አለች ድመት።
እንዴት ናችሁ? ቤቱን ለመዳችሁት?
እንዴ ምን ነካዎት ወይዘሮ ሰናይት?
ቤት ደግሞ ውሻ ነው እንዴ ምን ለምደው?
ይኸው እኛም አልለመድነውም እሱም አልለመደንም።
እንዴ?
ከዚህ ቦታ እስካሁን ንቅንቅ አላልንም።
ለምን?
ሽንት ቤቱ ጠፍቶብን ፈሳሹንም ጭቃውንም በቦቦ ነው የምንጠቀመው።
እንዴ ሽንት ቤት እኮ ላይ ያለ እስካሁን አላያችሁ?
የላይኛው በኛ ነው። መከራ ውስጥ ገባን እኮ ጨረቃ።
የምትክ እናት ለሶስት ቀበሌ ነዋሪዎች የሚበቃ ቤት ለብቻችን ሰጥተውን እንዴት ባንዴ እንግባባ?
አይ ጨረቃ፣ እኔ እንኳን የምትኬ እናት ለመሆን ብቁ አይደለሁም። እናንተ ህይወታችሁን መስዋዕት አድርጋችሁ ባታተርፏት ኖሮ ዛሬ እዚህ አላገኛትም ነበር። ስለዚህ ጨረቃ፣ አንተ የምትኬ አባት፣ ማሙሼ ደግሞ የምትኬ እናት ናቸው።
እኮ ፕሮፌሰር ሰናይት